በወቅቱ ሰራተኛዋ ወይዘሮ ተዋበች እየተመላለሰች ተስፋዬንም ታየው ነበር። ይቺ ሴት እውነቱን ለመናገር ከጀነራል ተስፋዬ ጋር ከኛ በተለየ መልኩ ግንኙነት ስለነበራት በዕለቱ በተፈጠረው ነገርም ሆነ ነባራዊ ሁኔታዎችን ከግምት በማስገባት ለኛ ጥሩ አመለካከት ያልያዘች ሴት ነበረች። በዛው ዕለት ራት ስታቀርብልን ለጀነራል ተስፋዬ ስጪው እንጂ ብላት አሁን አልፈለጉም ብላኝ ወጣች። ከብርሃኑ ጋር ራት እየበላን ሳለ ጀነራል ተስፋዬ ማቃሰት ድምጽ ያሰማል። በፍጥነት ወደ ክፍል በመሄድ ስገባ አስደንጋጭ ትዕይንት በዓይኔ ገባ። ጀነራል ተስፋዬ ጭንቅላቱ ታስሮበት የነበረው ፋሻ በደም ርሶና ጨቅይቶ ራሱም ተዳክሞ አገኘሁት። ውድ የጸጋዬ ሼልፍ ዩቲዩብ ቻናል ቤተሰቦች፣ በዛሬው የታሪክ ነክ ባዮግራፊያችን የቀድሞ የደርግ አባል የነበሩና በተለያዩ የከፍተኛ እርከኖች ላይ በበላይ አካልነት ያገለገሉ፣ ኋላም ከ1981 የመፈንቅለ መንግስት ሙከራ በኋላም ወደ ጠቅላይ ኤታማዦር ሹምነት በማደግ የመከላከያ ሚኒስተር ሆነው ተሹመውም ነበር። ከ1983ቱ ለውጥ በኋላ በጥገኝነት የገቡበት የጣሊያን ኤምባሲ ለድፍን 30 ዓመታት ቤታቸው ሆኖ ቆይተው በቅርቡ ከጥቂት ዓመታት በፊት እንዲወጡ ተፈቅዶላቸው ከ30 ዓመት የኤምባሲ እስረኛ ጓደኛቸው ጓድ ብርሃኑ ጋር ኤምባሲውን በመልቀቅ የነጻነት አየር መተንፈስ ችሏል። በኤምባሲው ሳሉ ቀድሞ የከተቡትን በገጠመኞች የታጀበ የህይወት ጉዞ የተሰኘ መጽሐፍም በቅርቡ ለህትመትና ለንባብ አብቅተዋል። እንግዲህ ሌተና ጄኔራል ሐዲስ ተድላ ናቸው። ሌተና ጄኔራል ሐዲስ ተድላን ከእድገት እስከ እውቀት ብሎም ከጣሊያን ኤምባሲ እስከወጡባት ዕለት ድረስ በህይወታቸው ያለፈ አስገራሚና ሀገራዊ የሆኑ ክስተቶችን በዋናነት በተለያየ ወቅት ከሰጧቸው ቃለ መጠይቆችና ከመጽሐፋቸውም ያገኘናቸውን መረጃዎች በማዋቀር እንግዲህ በግርድፉ እንደሚከተለው አጠናቅረነዋል። መልካም ጊዜ ውድ ቤተሰቦች። የአዲስ አበባ ልጅ ነኝ። ሰባባ ባቡር አካባቢ ተወልጄ አብዛኛው የእድገት ዘመኔን በፍልውሃ አካባቢ ሆኖ አሳልፌያለሁ። የትምህርት ወቅቶቼ ከታዳጊነት አንስቶ በአስፋው ወሰን ትምህርት ቤት እስከ ሁለተኛ ደረጃ ድረስ የዘለቀ ነበር። አስፋ ወሰን እስከ ስምንተኛ ክፍል ተምረን ስናበቃ እንደ ተፈሪ መኮንን ባሉ አዳሪ ትምህርት ቤቶች በመግባት ሁሌ ወጪያችን ተሸፍኖ ጥራት ያለው ትምህርት የማግኘት እኔን ጨምሮ አብሮኝ የሚማሩ ጓደኞቼ ፍላጎት ነበር። እንደ አጋጣሚ ሆኖ እኛ አስፋ ወሰን የመጀመሪያ ደረጃ ትምህርት ቤት ጨርሰን high school ወደ ተፈሪ መኮንን አዳሪ ትምህርት ቤት ለመቀላቀል በጓጓንበት ሰዓት አዳሪ ትምህርት ቤት የመቅረቱን ዜናና እዛ መግባት እንደማንችል፣ ይልቁንም በዛው በአስፋው ወሰን ትምህርት ቤት ቀሪ የሁለተኛ ደረጃ ትምህርታችንን እንድንከታተል መመሪያ ሲመጣብን ክፉኛ ከፋን። ተከፍተንም አልቀረንም። ውሳኔውን በመቃወም እኛ የትምህርት ቤቱ ሲኒየሮች ተሰባስበን ለተቃውሞ ጃንሆይ ጋር በመሄድ ቅሬታችንን ከትምህርት ቤቱ ይሁንታ ውጪ በመሆን አሰማን። ጃንሆይ በወቅቱ የአዳሪ ትምህርት ቤቱን ነገር እንኳ የማይሆን እንደሆነና እዛ ጋር የሚመጣ የውሳኔ ለውጥ እንደሌለ ቢያመላክቱንም ለእያንዳንዳችን ግን በወር 20 ብር ተቆራጭ ሆኖልን እዛው አስፋወሰን እንድንማር ይወስናሉ። ምንም እንኳ የአዳሪ ትምህርት ቤት የመግባት ህልማችን ውሃ የበላው ቢሆንም ነገር ግን ከቀረ ያረፈደ ይሻላል ነውና በወር 20 ብር ለእያንዳንዳችን እንዲቆረጥልን መወሰኑ ቅሬታችንን አላለው። ተቃውሟችንን ለጃንሆይ አሰምተን በወር 20 ብራችንን አስወስንን ወደ ትምህርት ቤታችን ስንመለስ የትምህርት ቤት በወቅቱ የነበሩ አንድ ህንዳዊ ዳይሬክተር ከኛ ከነባር የትምህርት ቤቱ ተማሪዎች ፈጽሞ የማይጠበቅና ለአዳዲስ ተማሪዎች መጥፎ አርአያ በመሆናችን ሳቢያ ባታችን ላይ የልምጭ ግርፊያ እንዲያርፍብን አደረጉ። ዳሩ ጨክነው ሳይጨክኑብን ደሞ ከዛው ካለው ክሊኒክ መታሻም ተሰጠን። 20 ብር በዚያ ወቅት ብዙ ነገር ይሰራ ነበር። ለኛ ለኛ ሻይ ቡና የማለት ወግ ከማሳየት፣ በአቅሚቲ ያማረንን ከመብላትና ከመጠጣት ብሎም ልብስ ከመግዛት ባሻገር አለፍ ሲልም የፊልም አምሮታችንን የሲኒማ ወጪያችንን ሸፍኖ ከመቁረጥም አልፎ እንደ ነገሩ ለቤተሰብ መጠነኛ ድጎማ በማድረግ ምርቃት እናተርፍባት ነበር። አስፋወሰን ትምህርት ቤት በወቅቱ በከተማዋ ከነበሩ እንደ ተፈሪ መኮንንና ዳግማዊ ምኒልክ ካሉ ትምህርት ቤቶች አንጻር በብዙ መልኩ ደከም የማለት ባህሪ ነበረው።
የላቦራቶሪ ጨምሮ መሰል የፋክልቲ እጥረትና የዛም ልዩነት፣ ከዛም በተጨማሪ የመምህራን በብዛት ህንዳውያን መሆን ነበረ። የፈረንሳይ ቋንቋ ትምህርት ሳይቀር እንደ ሌሎቹ ትምህርት ቤቶች በፈረንሳዮች እንዲሁም የሌሎች የትምህርት አይነቶች ከእንግሊዝ በመጡ መምህራን ሳይሆን በራሳቸው በህንዶች ብቻ ይሰጥ ነበር። ቅሬታችንን ከፍ ካደረጉ ምክንያቶችም አንዱ ነበር። ሳልወድ በግድ የወር ተቆራጭን እያጣጣምኩ በአስፋው ወሰን ትምህርት ቤት የ high school ትምህርቴን ቀጥዬ እየወሰድኩ በነበርኩበት ሰዓት ነው የህይወቴ አቅጣጫን የቀየረ ክስተት የተፈጠረው። ከዘጠነኛ ክፍል ወደ 10ኛ ተሸጋግረን በነበርንበት ወቅት አንድ በድንገት እምጥ ይግባ ስምጥ ሳላውቀው የጠፋብኝ የዘጠነኛ ክፍል ጓደኛዬ ነበር። ተስፉ ደስታ ይሰኝ ነበር። የመጥፋቱ ነገር አልፎ አልፎ በአይምሮዬ እየመጣ ያ ልጅ የት ገብቶ ነው ብዬ እንዲሁ አልፎ አልፎም ቢሆን አስበው ነበር። እናም ከዕለታት አንድ ቀን ከትምህርት ቤት ወደ ቤት በመመለስ ላይ ሳለሁ ተስፉ ደስታም በመንገድ ላይ አገኘሁት። እናም ሰላምታ ከተለዋወጥም በኋላ "እንዴ ተስፉ፣ ሰላም ነው ወይ? የት ጠፍተህ ነው አንተ? ምንድነው ትምህርት አቆምክ እንዴ?" ስለው "ኧረ አላቆምኩም። ምን እባክህ ወደ ደብረ ዘይት እንግሊዞች በጣም በአሪፉ የሚያስተምሩበት አግኝቼ እኮ እዛ ገባው። የትምህርት ጥራቱ facility ው በል ምንም አይገናኝም። በእጅጉ የተሻለ ነው ስል ሁሉ ነገር ልብሳችንን ሳይቀር ችለው ነው የሚያስተምሩን። ለእረፍት ወደ ቤተሰብ ጋር ስንመጣ ደግሞ 40 40 ብር ይሰጠናል። 5 ዓመት ከተማርን በኋላ ደግሞ ካምብሪጅ ዩኒቨርሲቲ ራሳቸው ነው የሚልኩን" ሲል እጅግ ልቤን የሰቀለውን ያልጠበቅኩት ነገር ነገረኝ። ከዛች ዕለት የተስፉ የደስታ ንግግር በኋላ አካሌ አዲስ አበባ አስፋው ወሰን ይሁን እንጂ ልቤ ግን ደብረ ዘይት ገብቶ ነበር። ስለሆነም እኔንም ወስዶ እንድመዘገብ እንዲረዳኝ ስጠይቀው መልካም ፈቃዱን ስለለገሰኝ የአስፋው ወሰን ትምህርት ቤት ዶክመንቶችን ይዤ ወደ ደብረ ዘይት ልቤ ብቻ ሳይሆን መላ አካሌንም አኮበኮብኩ። እናም ከተስፉ ደስታ ጋር ሲመለስ አብሬው ወደ ደብረ ዘይት አቀናው። እርግጥ በርካታ መምህራኖች ያሉበት ያማረ staff እንዲሁም ደግሞ የእንግሊዝና ስኮትስ መምህሮችም ሆነው አገኘኋቸው። ወደ ዳይሬክተሩ ይዞኝ በመግባት የትምህርት ሰርተፍኬቴን አሳይቼ ከነሱ ጋር መማር እንደምፈልግ ስገልጽለት ያቀረብኩለትን ዶክመንቶች አይቶ ፈቃደኝነቱን ገለጸልኝ። እናም ትምህርቴን እዛው መቀጠል እንደምችል ሲነግረኝ ልቤ በደስታ ጮቤ ረገጠች። ትንሽ ያልጠበቅኩትና ኋላም ደስታዬን በመጠኑም ቢሆን የበረዘብኝ ጉዳይ እንግሊዞቹ ከ high school እስከ ዩኒቨርሲቲ ኮሌጅ ድረስ ያለውን ኮርስ በ5 ዓመት እንዲጠናቀቅ ነው የሚያደርጉት። እኔ በነበርኩበት አስፋ ወሰን ከ high school ጀምሮ እስከ ዩኒቨርሲቲ 4 ዓመት ኮርስ ነው። ማለትም 9፣ 10፣ 11 እና 12 ክፍል ድረስ መሆኑ ነው እንግዲህ። በእርግጥ እንደ ጄኔራል ዊንጌት ባሉ የእንግሊዞቹ ተማሪ ቤት አንድ ዓመት ተጨምሮ የ5 ዓመት ኮርስ እንደሆነ እንሰማ ነበር። ስለሆነም እኔም በደብረ ዘይት ዳይሬክተሩ ሲመድበኝ አስፋ ወሰን ከነበርኩበት በሌላ አገላለጽ የአስረኛ ክፍል ደረጃ በአንድ ዝቅ አድርጎ ዘጠነኛ ክፍል ካሉበት ነበር የመደበኝ እና የሚያመጠነኛ ቅሬታ በውስጤ ፈጠረ። ትምህርቴን ሳልሰንፍ በመግፋት የ12ኛ ክፍል መሸጋገሪያ የፈተና ጊዜ ሲቃረብ ሌላኛው የህይወቴ አቅጣጫ የቀየረ አጋጣሚ ወደ ህይወቴ መጣ። እኛ በነበረን የ12ኛ ክፍል ፈተና እንደ ሌሎች ትምህርት ቤቶች የሀገር ውስጥ የመሰናዶ ፈተና ብቻ አልነበረም የምንወስደው። ወደ ካምብሪጅ ዩኒቨርሲቲ የምናቀናበት ፈተና ለብቻው እንግሊዞቹ አሰናድተው ይፈትኑ ነበር። ሁለቱንም ፈተናዎች በጥሩ ሁኔታ አልፌ የዩኒቨርሲቲ ትምህርቴን ከሀገር ውጭ ለማድረግ አሰፍስፌ ባለሁበት ከዕለታቶች በአንዱ ቀን ወሳኝ የስልክ መልእክት ደረሰኝ። መልእክቱ የደረሰኝ የአየር ኃይል officer ከነበሩ አንድ ሰው ነው። እናም በመልእክታቸው "አየር ኃይላችን እንደናንተ መልካም ውጤት ያላቸውን ወጣት ሰልጣኞች አብዝቶ ይፈልጋል። እናም ደህና ውጤት ካላቸው አንዱ ነህ። በቀጣይ ዓመት ኢንጂነሪንግ ኮሌጅን ተቀላቀልና ብቁ የእኛ ሰው ሆነህ እንድንቀጥርህ እንሻለን" አለኝ። ልቤ ለሁለት ተከፈለ። የውጭ ዩኒቨርሲቲ ትምህርቴ ላይ ልግፋ ወይስ አሁን እኚህ officer ባደረሱኝ መልእክት መሰረት እዚሁ ኢንጂነሪንግ ኮሌጁን ልቀላቀል? እንዲህ ባለ መልኩ ልቤ ለሁለት ተሰንጥቆ በተቸገርኩ ሰዓት ደግሞ ወቅቱ ወደ ኢንጂነሪንግ ኮሌጅ እንዳደላ አገዘኝ። ወቅቱ የኢትዮጵያ አየር ኃይል ተቋቁሞ የመጀመሪያዎቹ ጄቶች ወደ ሀገር ውስጥ የገቡበት፣ ከአሜሪካ ሰልጥነው የመጡት የአየር ኃይል ዋና ዋናዎቹ እንደ ጄኔራል አምሃ ደስታ ያሉት በሞገስ የሚታዩበት ወቅት ነበር። አብራሪዎቹ እንዲያ ባለ መልኩ አምሮባቸው ጽዱ ሆነው የሰማያቱን አሞራ ሲጋልቡ ማየት እጅግ ማራኪና ልብ ሰራቂ ነበር። አየር ኃይሉ እንድጎበኝ በተደረገበት ወቅት የአፍላ ወጣትነት ዕድሜ በትዕይንቱ ተማረከ። ከተደረደሩ አውሮፕላኖች አንዱ እኔን በበረራ አሰልጥኜ ብቁ እስክሆን የሚጠብቀኝ መስሎ ተሰማኝ። እናም ውስጤ ለሁለት ቀድሜ ባቀድኩት ትምህርት መቀጠል ወይም ወደ በረራ ትምህርት ቤት ማምራት በሚለው ለሁለት ውስጤ ተከፍሎ የነበረ ቢሆንም መልሼ አንድ ሆኜ ወደ በረራ ትምህርት ቤት ለመግባት ወሰንኩ። ከኛ ጋር አብረው ሆኖ ዩኒቨርሲቲ ትምህርታቸውን መርጠው በዛው የገፉበት፣ ዛሬ ላይ እውቅ ስም ያላቸው እንደ ፕሮፌሰር እንድሪያስ እሸቴን ጨምሮ በዩኒቨርሲቲው ትምህርት ከገፉትና በመንታው መንገድ ከተለዩን መካከል ናቸው። በዚህ መልኩ ከኢትዮጵያ አየር ኃይል ጋር ሀ ብዬ ተዋወቅኩ። ወደ በረራ ትምህርት ቤት ስቀላቀል እንደ ማንኛውም ገቢ ተማሪ ሁሉ መስፈርቶቹ ወጥቶ እነዛን አሟልቼ ነው። በወቅቱ እንደ መስፈርት ከነበሩት አንዱ ከትምህርት background ባሻገር የሰውነት ዝግጁነትና ቁመትም ጭምር ነው። እነዚህ ትንሽ ለኔ ያስጌ የነበረው ያው የቁመት ጉዳይ ነው። ቁመቴ አጭር ቢሆንም በወቅቱ የነበረውን የቁመት መመዘኛ የመጨረሻ ወለል እንደምንም ማሟላት በመቻሌ ነበር የመግባት እድል ያገኘሁት። በበረራው ትምህርት ቤት ከኛ ከኢትዮጵያ ባሻገር ከሌሎች የአፍሪካ ሀገራትም ተማሪዎች እየመጡ አብረውን ይማሩ ይሰለጥኑ እንደነበርም አስታውሳለሁ። በወቅቱ ኢትዮጵያ ከነበራት የታሪክ ዳራ አንጻር በእኛ በረራ ትምህርት ቤት በመምጣት በ scholarship የሚሰለጥኑ በተለይም ከሱዳንና ከናይጄሪያ እየመጡ ይሰለጥኑ ነበር። እኔ በነበርኩበት ወቅት በራሱ ወደ 25 የሚጠጋ ቁጥር ያላቸው ከነኛ ሀገራት መጥተው አብረውን ይማሩ ነበር። በኢኮኖሚውና ተዛማጅ ዘርፎች ወደ ኋላ ቀረት ያልን የነበርን ብንሆንም በያዝናቸውና በብርታታችን እንታወቅበት ከነበረው አንዱ አየር ኃይላችን ነው። በዚህ መልኩ የሚያኮራ ባህሪ የነበረው ተቋም ነበር። ዛሬም ድረስ በአየር መንገዳችን ሳይቀር የአሻራ ተያይዞ የመጣ ነው። የኢትዮጵያ አየር መንገድ ከአፍሪካ ብቻ ሳይሆን ከዓለምም አሉ ከሚባሉ ተሰልፎ ዛሬም ድረስ የምናየው ከዚህ የታሪክ ዳራ የሚመዘዝ ታሪክ ነው። የኢትዮጵያ አየር መንገድ እኛ ተማሪ በሆንበት በዛ ወቅት ሳይቀር እነ ኔልሰን ማንዴላን የመሰሉ የነጻነት ታጋዮች ሳይቀር የመሰከሩለት፣ አንድ ጥቁር አውሮፕላን በሰማይ ሲጋልብ ማየት ታምር በሆነበት በዛ ወቅት ያን ታምር በአየር መንገዳችንም ሆነ በአየር ኃይላችን በኩል ማሳየት የቻልንበት ነበር። በዚህ ደግሞ እኔም ሳልቀር personally ምኮራበት ነው። በአብራሪነት ትምህርት ገብቶ የነበረው ሁሉ ወደ ፓይለትነት የሚያድግ አይደለም። በትምህርቱ ሂደት በጊዜ ሂደት የሚለመዱ እንግዳ ነገሮች ያሉበት ነው። አንዳንዱ ከፍታ በጨመረና እጥፋት በገጠመ ቁጥር ከቀን አንድ ጀምሮ የሚንቀጠቀጥ፣ አለፍ ሲልም የበላው የሚያስመልሰው ተማሪ ሁሉ ነበር። የማይለቅ የከፍታ ፍራቻ ያለበትም አለ። እናም በሚኖረን ትምህርት ከነዚህ የአብራሪነት ባህሪያት ጋር በሂደት የማይላመዱ ጠለው እንዲቀሩ ይደረጋል። በአብራሪነት ትምህርት ውስጥ ተያይዘው ከሚሰጡ ልምምዶች አንዱ ደግሞ ከአየር ላይ በፓራሹት ዘሎ መውረድ መቻል ነው። እኛ የምናበራቸው የነበሩ ትንንሽ አውሮፕላኖች እንደ ትልልቆቹ ጄቶች የሚዘለውን ወታደር ወይም ሰው ራሳቸው ከወንበራቸው አስፈንጥረው ወደ አየር የሚልኩ አይደሉም። ሰውየው ራሱ መድፈር አለበት። በዚህ የትምህርት ሂደት ውስጥ በርካታ አስቂኝ አስጨናቂም ክስተት የሚስተዋሉበት ነው። አንዳንዱ አልዘልም ብሎ ተገፍትሮ እንዲዘልና ፓራሹቱ እንዲዘረጋ የሚደረግበትም ሁኔታም አለ። አንዳንዱ የሚደፍር አለ። እኛ በወቅቱ ከረዥም ማማ ላይ በብረት ገመድ ተንጠላጥለን እንድንዘል በመደረግ ይህ የአየር ወለድ ኮርስን በገደምዳሜ እንድንለማመድ በማድረግ ነበር ቀጥታ ወደ አብራሪነቱ እንድናልፍ የሆነው። ያም ቢሆን ግን የዋዛ እንዲሁም ማንም ተራ ዜጋ ሊያደርገው የሚችል አይደለም። በአንዳች ስህተት ከዛ ከፍታ መከስከስ ቢመጣ ለቀብርም አጥንት ላይገኝ ይችላልና ሰቅጣጭ መጨረሻም ሊከተል ይችላል። እናም ሁላችንም ያን ፍርሃታችንን ተቋቁመን ነበር ከዛ ማማ ላይ በብረት ገመድ መጠባበቂያ ጋሻነት ወደ ታች እንዘል የነበረው። በአውሮፕላን አብራሪነት ትልቁ ስኬት አውሮፕላን ማብረር ችሎ እንዲሁም ደግሞ ማሳረፍም ያለማንም አጋዥ ያንን ማድረግ ነው። እናም ፈተናው ከጊዜ ጊዜ እየጠነከረና እየጎለበተ ስለሚመጣ በልዩ ልዩ መልኩ ከአገልግሎት ውጭ የሚሆኑ ተማሪዎች ነበሩ። እኔ እንግዲህ ያን ሁሉ መሻገር ከቻሉትና በተቋሙም ከተማሪነት አልፎ በጊዜ ሂደት ወደ መምህርነት ከተሸጋገሩት አንዱ ነኝ። እናም በአስመራ ይህንኑ የማስተማር አገልግሎት ሰጥቻለሁ። በዚህም በመምህርነቴ ወቅት ካጋጠሙኝና ከማረሳቸው ነገሮች አንዱ በአንድ ወቅት ተማሪ ይዤ ከአስመራ ተነስተን ወደ ምስራቅ መስመር በምናመራበት ወቅት የተፈጠረው ነው። ምጽዋ ሳንደርስ የአውሮፕላኑ ሞተር ይህ ነው ብዬ በማልገልጸው መልኩ በመቆሙ በተሻለ መጠን የነበረኝን ከፍታና አሰሳ ለማሰራረቅ ሞክሬ አሮጌ አውሮፕላን ማረፊያ ሜዳ በማግኘቴ ከነበረም ቦታ ላይ አውሮፕላኑም ሆነ እኛ ለአደጋ ሳንጋለጥ ማሳረፍ ችያለሁ። ለ5 ዓመት በዚህ መልኩ በአየር ኃይል ውስጥ ከቆየሁ በኋላ በአለቃዬ ትዕዛዝ መሰረት ወደ አዲስ አበባ ዩኒቨርሲቲ በማቅናት የዩኒቨርሲቲ mechanical engineering ትምህርቴን እንድቀጥል ሆንኩ። በወቅቱ ዩኒቨርሲቲው ከየትምህርት ቤቱ የሚገኙ top ወይም ዋና ዋና ወይም ከፍተኛ ውጤት ያላቸውን ተማሪዎችን ተቀብሎ ነበርና ያስተምር የነበረው። ለእኔ ደግሞ ከ5 ዓመት የስራ ቆይታ በኋላ ነው እንግዲህ ወደ ትምህርት የተመለስኩትና ቀድሞ የነበረኝ የአፍላነት የትምህርት የመቀበል አቅምና ስልነት በመጠኑ ካጣው በኋላ ከነዚህ ተማሪዎች ጋር መወዳደር በእውነቱ ቀላል ሆኖ አላገኘሁትም። በጊዜ ሂደት ግን መስራት ነበረብኝና የሚያስፈልገውን ትኩረት በመስጠት ያንንም ለመሻገር ችያለሁ። እናም mechanical engineering በመመረቅ ዲግሪን መያዝ ቻልኩ። ከዛም ወደ አየር ኃይል ለተሻለ እድገትና ስራ ተመልሼ ሄድኩ። ነገር ግን ለረዥም ጊዜ ከበረራ ስለተለየ በሚል ወደ ነበርኩበት squadron እንድመለስና አብራሪነቴን እንደ አዲስ ነው ውሳኔ ተላለፈብኝ። እናም ወደ አስመራ ከዛም አሰልጣኝ ሆኜ ወደ ተዋጊ squadron ተመለስኩ። እኔና ደርግ። የህይወቴ ዕጣ ፈንታዎች የሚወሰኑት ጥፋቶች በጠቅላላ በሚባል ደረጃ አብዛኞቹ በአጋጣሚ የተወሰኑና የተከወኑ ናቸው ማለት ይቻላል። አንደኛው የኔ ወደ ደርጉ ክፍል መቀላቀልም የዚሁ አጋጣሚ አንዱ ውጤት ነው። እንግዲህ እኔ በወቅቱ ብዙን የረፍት ቀኔን ማለትም ቅዳሜና እሁድን ወደ አዲስ አበባ አየር ለውጬ መመለስ እወድ ነበር። እናም በአንድ ቅዳሜ ወይም እሁድ ለረፍት አዲስ አበባ በነበርኩበት ወቅት ነው እነ ኮሎኔል አጥናፉ አባተ እየቆሰቆሱት የነበረውን የአብዮት ዳርዳርታ ከምሽቱ 2 ሰዓት በኋላ መንቀሳቀስ አይቻልም የሚል ሰዓት እላፊ አውጀው እኔም ወደ ቤት በጊዜ ልገባ የተገደድኩበት አጋጣሚ ነበረው። እነ ኮሎኔል አጥናፉ ይህን ጸረ ዘውዳዊ የወታደር ተወካዮች ስብስብ ኮሚቴ ለመመስረት ከየክፍለ ጦሩ ሻለቃና ከሻለቃ በታች የሆኑ ሁለት ሁለት ተወካዮች ላኩ የሚል ቴሌግራም ልከው ኖሮ ከኛው ከአየር ኃይል ሻምበል ሲሳይ ሀብቴና ደምሰው ካሳ የሚባል leading craftman መላኩን ሰማሁ። እኔ እሁድ ረፍቴን ጨርሼ ሰኞ ወደ ስራዬ ልመለስና ነባሩ የስራ ሕይወቴን ለመቀጠል በተሰናዳሁበት ሰዓት ጠቅላላ ሀገር ምድሩ ከሊቅ እስከ ደቂቅ ስለዚሁ እነ አጥናፉ ስላቋቋሙት ኮሚቴ ያወራ ነበር። እናም ሰኞ ወደ ስራዬ ተመልሼ እኛ በአየር ኃይል የነበርን ፓይለቶች ተሰብስበን የተወካይ ማስተካከያ እንዲደረግ ሆነ። ይህም ሲሆን ሻለቃ ሲሳይ ሀብቴ ቀድሞ በቀዳሚው ስብሰባ በበጎ ፍቃድ በስብሰባ የተመረጠ ሲሆን ከቴክኒሽያኑ ክፍል ውጪ አብራሪ ሆኖ ከተዋጊው የአየር ክፍል ሌላኛው ተወካይ መሆን አለበት በሚል ነበር ባልጠበቅኩት ሁኔታ እኔን የመረጡኝ። በአየር ኃይል ውስጥ በነበረው ስብሰባ እኔን ዳግም መርጠው የተወካይ ማሻሻያ ሊያደርጉ የቻሉት አንደኛ ለአዲስ አበባ ፖለቲካም ሆነ ዩኒቨርሲቲ ገብቼ እንደመውጣቴ በዩኒቨርሲቲው ይታይ የነበረውን የፖለቲካ ወዲያ ወዲህ በተሻለ ይገነዘበዋል በሚል ነው። ስለሆነም ከመረጡኝ ወዲህ እምቢ ማለት ባለመቻሌ ተወክዬ በመሄድ ከሻለቃ ሲሳይ ሀብቴ ጋር በመሆን ኮሚቴውን በመቀላቀል የደርጉ አባል ልንሆን ችለናል። እኛ ከአየር ኃይል ስንመጣ የነ ኮሎኔል አጥናፉ ኮሚቴው እገሌ የተባለ ባለስልጣን ይታሰር፣ እገሌ የተባለ ባላባት ይያዝ የሚል አጀንዳ ላይ ተጠምዶ ነበር ያገኘናቸው። እኛ ከጠበቅነው የመንግስት ቀየራ አጀንዳ ወርዶ ነገሩ እገሌ ይታሰር፣ እገሌ ይያዝ የሚል አጀንዳ ሆኖና ትልቁን ቦታ ያይዞ ስናየው ግራ ተጋባን። ኋላ ላይ እኛ ግራ በተጋባንበት ሰዓት ያ ነው ይሄ ነውም ሳንል የሐረርና የአስመራ የጦር ክፍል ወኪሎች እኛ ከደረስን በኋላ ቀስ በቀስ ከኮሚቴው መድረስ ጀመሩ። ከሐረሩ ክፍለ ጦር ከመጡት በወቅቱ ሻለቃ የነበሩት መንግስቱ ኃይለማርያም በዚህ ሰዓት ነበር ከኮሚቴ የደረሰው። ሻለቃ መንግስቱ እኔና ሻለቃ ሲሳይ ሀብቴ ጋር የነበረውን ጥርጣሬና ግራ መጋባት አፍርጦ በመጠየቅ እኛንም እፎይ ያስባልን። ጓዶች፣ እዚህ የተገኘነው እገሌ ይታሰር እገሌ አይታሰር ለሚል ለወረደና ላነሰ አጀንዳ መሆን የለበትም። ሁሉንም ነገር በእቅድ ተራማጅ በሆነ መልኩ ልንተገብር፣ ለዛም ፕሮግራም ሊኖረን ይገባል የሚል ይዘት ያለው ንግግር ቆፍጠን ባለ መልኩ በመናገሩ እኛም በዛው በሁኔታው ግራ ተጋብተን የነበርን ደስ ተሰኘን። ሻለቃ መንግስቱን በሂደት ወደ ደርጉ ሊቀመንበርነት እንዲመጣ የረዳውና በወቅቱ እንዲህ ያለው መሪ ነው የሚያሻን የሚል አስተሳሰብ የያዝንበትም አጋጣሚ ሆኖ አለፈ። ኋላም ሻለቃ አጥናፉ ከቀደመ ቆስቋሾቹ አንዱ ነበርና እሱን ምክትል በማድረግ መንግስቱ ኃይለማርያም በዋና ሊቀመንበርነት ስንሰይም ብዙ ነገሮች መልክ እየያዙና የተሻለ እየሆነ መጣ። ሻለቃ መንግስቱ ወደ ሊቀመንበርነት የመጣበት ምክንያት ላይ ብዙ ነገር ሲባል እሰማለሁ። በተለይም ወደ ቤተ መንግስቱ አካባቢ ላሉ ሰዎች ቀረብ ስለሚል ነው የሚል መላምትም አለ። ያ በእኔ አስተያየት ፉርሽ ነው። ሻለቃ መንግስቱ በወቅቱ ወደ ሊቀመንበርነት የመጣው በነበረው አንድም ቡድን ለሚፈለገው ዓላማ የማሰማራት ቁርጠኝነት ብሎም የንግግር ችሎታው እንደሆነ እኔ ምስክር ነኝ። የእጅ ድምፅ ቆጠራ። ከዚህ በኋላ የሚከተለውና የመጣው በተለያዩ ወቅቶች በተለይም የወሎን ረሃብ ተከትሎ ህዝብ በድለዋል የተባሉ ሚኒስተርና ባላባቶችን ማሰር ነበር። ቀደም ሲል የነበረው በወቅቱ ጠንቅቀን ያላወቅናቸው ነገር ግን የኢትዮጵያን የባህር በር ዳግም እንዲኖራት ከማድረግ ጀምሮ በርካታ ለሀገር የሚበጁ ስራዎችን ሲሰሩ የነበሩት የጠቅላይ ሚኒስትር ጸሐፌ ትእዛዝ አክሊሉ ሀብተወልድ ካቢኔ ከአስመራ የመጣው ጦር ቀደም ሲል ለንጉሠ ነገሥቱ ባቀረበው ጥያቄ መሰረት ወርዶ በልጅ እንዳልካቸው ካቢኔ ተተክቶ ነበር። ነገር ግን የልጅ እንዳልካቸው ካቢኔም ጉልቻ ቢለዋወጥ ወጥ አያጣፍጥ ከሚል ተቃውሞ በአጭር ጊዜ ውስጥ የዳነ እንዳልሆነ የሚታወቅ ነው። የልጅ እንዳልካቸው ካቢኔ አላሰራ ብለዋል በሚል የቀደመው የጸሐፌ ትእዛዝ አክሊሉ ሀብተወልድ ካቢኔ አባላትን ራሳቸው አክሊሉ ሀብተወልድን ጨምሮ ወደ እስር ማጋዝ የተጀመረበት ወቅት ነበር። ደርጉ ሰኔ 21 ላይ 1965 ኮሚቴው እንደመሰብሰብ ካለ በኋላ እኛ ሳንቀላቀልም በርካታ የቀደመው ካቢኔ ብሎ ባላባቶችን የማሰርና የመፍታት ነገር የነበረ ነበር። እኛም ሳንቀላቀል ወደ ደርጉ፣ ኋላም በደርጉ አጋፋሪነት የባለስልጣናቱና ሚኒስትሮች ነገር በሕግ የሚያዝ ይሆናል የሚል ውሳኔ ከተላለፈ በኋላ አብዛኞቹ ባለርስት ባለስልጣናትና ሚኒስቴሮች ራሳቸው በፈቃዳቸው እየመጡ እጃቸውን ይሰጡ ነበር። አብዛኞቹን የሀገር ባለውለታዎች በተለይ እንደ ጠቅላይ ሚኒስትር ጸሐፌ ትእዛዝ አክሊሉ ሀብተወልድ ያሉ ሰዎች ማን ናቸው የሚለውን ነገር ለሀገር ያበረከቱትን በወቅቱ በቂ እውቀት የነበረን ሰዎች አልነበርንም። ለእኛም ግልጽ አልነበረም። በንጉሱ ላይ ከተሰራው ከህዝብ ልብ የማውጣት ፕሮፓጋንዳ በተለይም የወሎውን ረሃብ፣ የ80 ዓመት የልደት በዓል አከባበራቸውን እንዲሁም የልጃቸውን ሰርግ አከባበር በማውሳትና ከመሳሰሉት በተለያዩ የግልና የቤተሰብ ጥቅም ጉዳይ የጊዮርጊስ ቢራን ጨምሮ ማለት ነው፣ ንጉሱን በዛ ሁሉ የፕሮፓጋንዳ መንዛትና የወንጀል አካል በማድረግ ንጉሱ ከስልጣን የመነሳታቸው ጉዳይ በጊዜ ሂደት በተለይም በዙሪያቸው ያሉ ባለስልጣናትና የዘውዳዊ አገዛዝ ምልክት የነበሩ ሚኒስቴሮች ቀስ በቀስ መነሳት ሲጀምሩ የንጉሱም ስልጣን በጊዜ ሂደት እየተሸረሸረ መምጣቱ ሳይታለም የተፈታ ነበር። ንጉሱ በመንበራቸው ቢኖሩ በራሱ የንጉሳዊ አገዛዝ ነገር ማብቂያው መቅረቡ ከተማሪዎችም ሆነ ከወታደሩ እንቅስቃሴ መገንዘብ ይቻላል። ብዙ ጊዜ ሲወራ ማልሰማው እንግዲህ ከዛ በፊትም እናም በሰው ዘንድም በጊዜ ሂደት አብዮት ለማቀጣጠል ትልቅ አስተዋጽኦ ያደረገው በራሳቸው በቀዳማዊ ኃይለሥላሴ ወቅት ተማሪዎች ለአንድ ዓመት ያህል ወደ ገጠር ሄደው አገራቸውና የሕዝቡን አኗኗር እንዲቃኙ የመደረግ ጉዳይ ነው። ያ በብዙ ተማሪዎች ዘንድ ኋላ ቀር የሆኑ የሕዝቡ አኗኗር እጅግ አሳዛኝ ነው ብሎ እንዲቆጭና ለውጥም እንዲሁም አብዮትም እንዲሽትና እንዲመኝ አድርጓል። ሕዝቡም ሊያልፍለት ይገባል የሚል አቋም በተለያዩ ተማሪዎች ዘንድ በተለይም ከገጠሩ የአገሪቱ ክፍል ሲመለሱ ይስተዋል እንደነበር አስታውሳለሁ። ንጉሱ ከስልጣን ከወረዱና አራተኛ ክፍለ ጦር ግቢ ከተንከባካቢያቸው ጋር እንዲቆዩ ከተደረገ በኋላ በመቀጠል ወደ ምኒልክ ግቢ እንዲዘዋወሩ ተደርጓል። በወቅቱ በተለይ እነ ሻለቃ መንግስቱና አጥናፉ ንጉሱን አስመልክቶ አንዳች እንቅስቃሴ ተፈጥሮ ሊሾልኩ ይችላሉ የሚል ስጋት ነበራቸው። ኋላም በጤና ምክንያት እንደሞቱ ነው ሪፖርት የደረሰን። በንጉሱ አሟሟት ላይ በይፋ ከነ ሻለቃ መንግስቱ የተገለጸልን ነገር ውሸት እንደሆነ ያወቅነው ኋላ ላይ የፕሮስቴት ቀዶ ሕክምና ለንጉሱ ቀደም ሲል አድርጎላቸው የነበሩት ፕሮፌሰር አስራት ወልደየስ መች ተጠርቼ የታክሚያቸው ምን ውስጥ ታይቶ ነው በሚል የጠራኝ የለም ጤንነታቸውን አስመልክቶ የሚል ሐሳብ ከሳቸው ዘንድ ከተሰማ በኋላ ነው። ንጉሱ መሞታቸው ከተነገረ በኋላ ከደርጉ የስብስብ ውሳኔ ውጪ በሆነ መልኩ እነ ሻለቃ መንግስቱና ኮሎኔል አጥናፉ እኛ ነገሩን handle እናደርጋለን፣ ብዙ የሚያሳስብ ነገር እያለብን በዚህ ጊዜ አናጠፋም በሚል ለኛ ነገሩን ተውልን አሉ። ኋላም ጳጳሳቱ ቀርበው በመገኘት ስላሴ ካቴድራል እንዲቀበሩ ለነመንግስቱ ጥያቄ ቢያቀርቡም እንደማይሆን ነግረው ያሰናብቷቸዋል። የት እንደሚቀበሩ እኛ እንወስናለን ብለው ነገሩን ቋጩ። እናም የንጉሱን ቀብር ጨምሮ በርካታ አነጋጋሪ ታሪኮች እንግዲህ ጊዜ ከሄደ በኋላ ነው መሰማት የተቻሉት። የደርግ አደረጃጀት በዚህ ወከባ ጊዜ ውስጥ ራሱን እያሻሻለና ቅርጹን እየለወጠ ብቅ ብሏል። እኔ ከደርጉ ቀደም ከነበረው 17ቱ የሥራ አስፈጻሚ አባላት አንዱ ነበርኩ። ከዛም ባሻገር ግን በመውረድ እስከ ንዑስ አባል ድረስ በየክፍለ ጦሩ መመልመልም ተችሏል። ትልቁና የታሪክ ተወቃሽ የሚያደርገን የስልሳዎቹ ግድያም ያን ተከትሎ የሚመጣ ነው። አንድ ቀን ጠዋት ላይ ህዳር 14 ቀን እነዚህ ያሰርናቸውን ሰዎች በአስቸኳይ እርምጃ ማንወስድባቸው ከሆነ ጦሩ አፈሙዙን ወደኛ ሊያዞር ይችላል። ምንድን ነው የምንጠብቀው? ሲል ሻለቃ አጥናፉ ይህን ሐሳብ ይዞ ሰብስቦ ይነግረናል። ጉዳያቸውን እንዲያጣራ የተዘጋጀው የነ ፕሮፌሰር መስፍን ወልደ ማርያም መርማሪ ኮሚሲዮን አጣራው ብሎ ያመጣው ሪፖርት የእያንዳንዱ ባለስልጣን ፋይል በነፍስ ወከፍ ከማስረጃ ጋር ከማቅረብ ይልቅ categorized በማድረግ ጠቅለል ተደርጎ የቀረበ በመሆኑ በግለሰብ ደረጃ ስልሳዎቹ ላይ ጥፋተኝነት ውሳኔ ለማሳለፍ ፈጽሞ የማይመች ሆነ። ስለሆነም ከደርጉ ሊቀመናብርት ከነ ኮሎኔል አጥናፉና ሻለቃ መንግስቱ በኩል እኛው እዚሁ በድምጽ ብልጫ ፍርድ እንወስናለን በሚል ለጠቅላላው ስብሰባው ሐሳብ ተነሳ።
በዚህ ወቅት ያን ውሳኔ ለብቻው በመሆን የሕግ ባለሙያ እንደመሆኑም ኮሎኔል ብርሃኑ ባየ እንዲህ ሲል ተቃውሟል። ጓዶች፣ ይህ ነገር በሕግ ያስጠይቀናል እኮ፣ ግዴላችሁም የታሪክ ተወቃሽ ነው የምንሆነው ብሎ ነበር ተቃውሞ አሰምቶ የነበረው። እኔ ምንም እንኳ በይፋ ሐሳቡን ለመድረኳ ባላነሳም ለሻይ በወጣንበት ሰዓት ለሻለቃ መንግስቱ አሬ ነገር በተጀመረበት የሕግ አግባብ ቢሄድ ይሻላል ብለው በፍጹም ቁጣ ነበር የመለሰልኝ። የኔ አይነት ተመሳሳይ ሐሳብ ወይም ስሜት የነበራቸው ጓዶች እንዳሉ ባውቅም አብዛኞቹ በተለይ የንዑስ ደርግ አባላትን ጨምሮ ይህ ውሳኔ በስሜትና በእብሪት እንዲወሰን ሰዎቹም እንዲረሸኑ ትልቅ ግፊት ነበራቸው። እናም በመዝገቡ ከነበሩ ከ200 በላይ ከሚሆኑ 53ቱ ላይ ይህ ግድያ ውሳኔ ተላልፏል። በተቀረው ደግሞ ከደርግ ጋር ቅራኔ ነበራቸው ጀነራል አማንን ጨምሮ ሌሎች የጦር ሰራዊት ሰዎች ጨምሮ በዛው ዕለት እርምጃ እንዲወሰድባቸው ተወስኖ ተላለፈባቸው። እንደኔ ግምገማ ከ200 በላይ ከነበሩት 60ዎቹ ላይ ብቻ እርምጃ ተወስዶ የተቀሩት መትረፋቸው የኛ ለመተባበርና የተቋማችን ውጤት መሆኑን ልብ ማለት ያሻል። የስልሳዎቹ ጉዳይ ካለፈ በኋላም ዛሬ ላይ ከማዝንባቸው ነገር አንዱ ነው። መቼም እኔ የለሁበትም ብዬ ከኃላፊነት ራሴን አላሸሽም። በአብዮቱ ሂደት የተፈጸመ ነው። ከታሪክ ተጠያቂነትም የሚያድን አይደለም። በእርግጥ እኛ በወቅቱ በይፋ ይህን አደረግን እንጂ ኢህአዴግ ከገባ በኋላ በድብቅ በየጥጋጥጉ ስንቱ ነው የወደቀው። ያም ሆነ ይህ ግን በሕይወታችን ካለፈው የታሪክ ተጠያቂነት የሚያድነኝ ተግባር እንዳልሆነ አምናለሁ። የስልሳዎቹ ግድያ ደርጉን ሲመሩ ከነበሩ ሊቀመናብርቱ ሐሳብ ባይመጣ ኖሮ የተቀረው አባላትና ወታደር ጥያቄ ይሆናል የሚለው እምነት የለኝም። ምናልባት በስሜት ተነስተው አልፎ አልፎ ሊናገሩ የሚችሉ ወታደሮች ይኖሩ ይሆናል። ነገር ግን ፈጽሞ የተቀረው ወታደር የስልሳዎቹ ላይ የተወሰደው እርምጃ ጥያቄው ነበር ወይ በሚለው ሙሉ ስምምነት የለኝም። ጀነራል አማን የኤርትራ ተወላጅ ናቸው። ከደርጉ መመስረት ጋር ተያይዞ የተሰጣቸው በርካታ ስልጣናት ሁለት ገጽታ ያለው መልክ ይዞ መጣ። ጀነራል አማን የመከላከያ ሚኒስተር፣ የደርግ ሊቀመንበር፣ የሚኒስትሮች ምክር ቤት ሰብሳቢ አድርገን የሾምናቸው። ይህ ሹመት በህዝቡ ዘንድ የፈጠረው መንታ ገጽታ አንደኛው ስለምን ይህን ሁሉ ስልጣን ለእሳቸው ይሰጣል የሚል ሲሆን፣ በተቀረው ደግሞ የኤርትራ ተወላጆች በአብዛኛው በአማን አንዶም ሹመት የተደሰቱ ነበሩ። ኋላ ላይ ከደርግ ሊቀመንበርነታቸው ተነስተው የደርጉ ቃል አቀባይ ወይም ተወካይ ወደሚል ማዕረግ ሲሸጋገሩ ያም በሬዲዮ ሲነገር ጄኔራሉ በእጅጉ ተቆጡ። እኔን ለማዋረድ ነው ይህን ሁሉ ያደረጋችሁት በሚል ለቅራኔው ጥንስስ የራሱን ያበረከተ እርሾ ያዋጣ ክስተት ተፈጠረ። በዛም አልሰራም ብለው ሲያኮርፉ እነ ሻለቃ መንግስቱ ጄኔራሉ ድረስ በመቅረብ ከፍተኛ ተማጽኖ እንዳቀረቡ አስታውሳለሁ። በጄኔራል አማንና በደርግ መካከል የተፈጠረው ቅራኔ በዋናነት እኛ ያው በሳቸው ልክ አለመብሰልና ልምድም አለመያዛችን ጋር የሚተሳሰር ነው። በኤርትራ ተገንጣዮች በኩል ይታይ የነበረው እንቅስቃሴን በቀላሉ ለመግታት ፌዴሬሽኑን እንመልስላቸው የሚል አቋም ነበራቸው። እኛ ደግሞ ሙሉ ሀገር ተረክበን እንዴት ለመገንጠል አንድ እርምጃ የሆነውን ፌዴሬሽን እንመልሳለን በሚል ከጥቂት አባላት በቀር ሐሳባቸው ተቀባይነት አላገኘም ነበር። ይህም በደርግና በሳቸው መካከል ለነበረው ቅራኔ ዛሬ ላይ ሆኜ ሳስበው ምናልባት ሰምተናቸው ቢሆን ነገሮች ከዛሬ በተሻለ ሞም በሻሉ ነበር የሚል እምነት አለኝ። በህዝቡም ሆነ በሰራዊቱ ዘንድ ደርግ የጀነራል አማን ታዛዥና ቅጥቅጥ ነው እንጂ በራሱ የቆመ ኃይል አይደለም የሚል ብዥታን ከማጥራት ሻለቃ መንግስቱም አቪዬሽን ሜዳ ላይ ወታደሮችን ሰብስበው የሚያደርጉ ንግግርም እንዲሁ ለጀነራሉ ማን ነው የማዘውን ጦር ከኔ እውቅና ውጪ ሰብስቦ የሚያናግረው የሚል ተጨማሪ ኩርፊያ ማበጁ። በህዝቡም ሆነ በሰራዊቱ ዘንድ ደርግ የጀነራል አማን ታዛዥና ቅጥቅጥ ነው እንጂ በራሱ የቆመ ኃይል አይደለም የሚል ብዥታን ለማጥራት ሻለቃ መንግስቱ አቪዬሽን ሜዳ ላይ ወታደሮችን ሰብስቦ የሚያደርጉ ንግግርም እንዲሁ ለጄኔራሉ ማን ነው የማዘውን ጦር ከኔ እውቅና ውጪ ሰብስቦ የሚያናግረው የሚል ተጨማሪ ኩርፊያ አበጅቷል። ከዛም አለፍ ሲል በደርግ ውስጥ የተሰባሰበውን ከሰራዊቱ የተውጣጣ ኃይል ይህ ሁሉ ወታደር ምን ይሰራል? ከተወሰኑ ከተመረጡ መኮንኖች ጋር መስራት ይሻላል፣ ሀገርም እንደዚህ እጅብ ተብሎ አይመራም የሚል ሌላ የተቃርኖ ሐሳብ ሲያመጡ ከሻለቃ መንግስቱም ሆነ ከተቀረው ደርግ ጋር ቅራኔያቸው እየባሰ ሄዶ አኩርፈው ከቤታቸው ሄደው አልሰራም ብለው አንደኛቸውን ተቀምጠው ነበር። በእርግጥ እዚህ ጋር ሻለቃ መንግስቱ ልክ ነበር። እሳቸው እንደሚሉት ከጥቂት መኮንኖች ጋር ብቻ ሀገር ይመራ፣ ደርጉ ይበተን የሚለው ሐሳብ በሰራዊት ውስጥ በተለይም በተራው ወታደር በኩል በእጅጉ ተደማጭነትና ተቀባይነት የሚያሳጣ ተግባር መሆኑ አይቀሬ ነበር።
እሳቸውን ለመማጸንና ወደ ስራቸው ለመመለስ ብሎም በሰራዊት ውስጥ ያላቸውን ተቀባይነት ተከትሎ በእጅጉ ወሳኝ ነበር እና እኔንም ጨምሮ ከነሻለቃ መንግስቱ ጋር በመሆን መኖሪያ ቤታቸው ድረስ ለተማጽኖ አቅንተን ነበር። ነገር ግን አልተሳካም። የኋላ ኋላ የተወሰኑ የጦር ኦፊሰሮች በሚስጥር እያሰባሰቡ ከደርጉ ተቃራኒ የሆኑ እርምጃዎች ለመውሰድ ውጥን እንደነበራቸው የማታ የማታ መስማት ችለናል። ሊያናግሯቸውና ሊያግባቧቸው ከሞከሩ ከላክናቸው ሰዎች ጋርም ተኩስ ተጋጥመው ነው በመጨረሻ የሞቱት። የእሳቸው ፍጻሜን ተከትሎ በደርግ ውስጥ የነበረው ከስር ሆነን በእውቅ የጦር መሪ ብንመራ ይሻላል የሚለው ሐሳብ ነፍስ ስለነበረው ጄኔራል ተፈሪ በንቲ መሪያችን እንዲሆኑ ወደ ማድረግ ነው የገባነው። በወቅቱ በደርግ ውስጥ ያለነው ራሳችን ለምን በራሳችን አንመራ የሚለው ሐሳብ ጎልቶ የወጣው ከጄኔራል ተፈሪ በንቲ ፍጻሜ በኋላ ነበር። እዚህ ጋር እኔ በነበረኝ ትውስታ መናገር የምፈልገው አንድ እውነት፣ ሻለቃ መንግስቱ በታሪክ አጋጣሚ በግድ መሪያችን እንዲሆን ተመረጠ እንጂ ከመነሻው ፈጽሞ የወንበሩ ፍላጎት እንዳልነበረው ነው። ይህ በታሪክ ውስጥ እንዳለፈ ሰው እኔ የምመሰክረው ነው። ደርጉ በህዝብ ተቀባይነት ያላቸውን ሰዎች ወደ ወንበር ለማምጣት ካደረጋቸው ጥረቶች አንዱ የጠቅላይ ሚኒስትርነቱን ወንበር ለእውቁ ደራሲ ሐዲስ ዓለማየሁ መስጠትም ነበር። ይህ ሐሳብ እንደተነሳ በወቅቱ ጄኔራል አማን ራሴ በግል ያናግረዋለሁ ብለው ኋላም አልፈልግም ብለዋል ብለው ለደርጉ ራሳቸው ጄኔራል አማን መልስ ይዘው ሲመጡ በእጅጉ አዘንን። ነገር ግን ከጊዜ በኋላ እንደሰማነው ከሆነ ደራሲ ሐዲስ ዓለማየሁ ለምን ራሱ ደርግ ጠርቶ አልጠየቀኝም፣ እነሱ ቢጠይቁኝ አዎንታዬን ለነሱ ገልጽ ነበር ብለዋል ተብሎ ሰማን። የስልሳዎቹ ግድያን ተከትሎ ከህዝብ የመጣው ሐሳብ ሁለት ገጽታ ነበረው። በአመዛኙ አብዛኛው ህዝብ በውሳኔ መደናገጡና መቃወሙ የሚዋሽ አይደለም። በዚያ ላይ ደግሞ ከሀገር ውጭ ያለው ድምጽ ሲጨመርበት ተቃውሞ ይገዝፍ ነበር። በተጻራሪው ደግሞ አብዮታዊ ነኝ ብሎ በሚያስበው በተለይ በወጣቱ generation በኩል ደግ አደረጋችሁ አይነት ድምጽም ይጎላ ነበር። በሕይወቴ ከሚጸጽቱኝ ትልልቅ ክስተትና ጥፋቶች አንዱ የስልሳዎቹ በእብሪት የተሞላ እናም ተገቢ ያልሆነ የግድያ እርምጃ ነው። እኛ ወደ ስልጣን ብቅ ካልን በኋላ ጥርስ ከነከሰችብንና ከጅምሩም ማለት በሚቻል መልኩ የማዕቀብ ዶፍ ማውረድ የጀመረችው አሜሪካ ናት። በዚያም አድማ በምታሳድምብን አሜሪካ ባጋረጠችው ፈተና ውስጥ ሆነን በአቅም የሞከርነው አለ። ምናልባት በኢህአዴግ ጊዜ ለኢትዮጵያ ይፈስ የነበረው የብድርና ድጎማ ማት አንድ አራተኛውን እንኳ ብናገኝ በኢኮኖሚው ዘርፍ ብዙ ነገር መለወጥ እንችል ነበር። ኢትዮጵያ የዓለም ባንክ ሲመሰረት ራሱ ኢትዮጵያ ከመስራቾቹ አንዷ መሆኗን ከግምት እንኳን አስገብተው አራሩልንም ነበር። IMFም ሆነ የዓለም ባንክ ሙሉ በሙሉ በሚባል ደረጃ ጀርባቸውን ነበር ያዞሩብን። ከተወሰኑ በተለይም ከሶሻሊስት ሀገራት ውጪ ሰባራ ሳንቲም ለእርዳታ በሚል የሚወረውርልን፣ ለመቋቋሚያም በሚል የሚገፈትርልን አላገኘንም ማለት ይቻላል። ይህም ሆኖ ሳለ ግን በዚህ ፈተና ውስጥ ለአብነት ያህል እንደ መልካ ወከና፣ ጣና በለስ፣ ግልገል ጊቤና መሰል ለኢኮኖሚ ግብዓት የነበሩ ውጤቶችን መከወን፣ አንዳንዶቹንም እንደ ግልገል ጊቤ ያሉትን ቁጥር 2 ቁጥር 3 እየተባሉ ዛሬ ላይ እንዲቀጥሉ በር የከፈትንባቸው እኛ ጊዜያቶች ናቸው። ሶማሊያ፣ ኢህአፓ፣ ሻዕቢያን ከመሳሰሉ ጋር በጎን ትግል ገጥመን በሌላ እጀታ ደግሞ ኢኮኖሚውን ማንቀሳቀስ ፈታኝ መሆኑ በቀላሉ መገንዘብ ይቻላል መቼም። ወደ በስተመጨረሻ ኢህአዴግ ሊመጣጣ ሰሞን በርካታ ተስፋ ተጥሎባቸው የነበሩ ፕሮጀክቶች በጅምር እንዲቀሩ የ83 ለውጡም ምክንያት ሆኗል። አብዮቱ መልኩ እየለየ ከመጣ በኋላ በደርጉ ውስጥ በተለይም የጀነራል አማንና ሻለቃ መንግስቱ ሻከሮት ባየለበት ሰዓት ከኛ በኩል ደርጉ delegation ወደ ጎረቤት ሀገራት መላክ የጀመረበት ወቅት ነው። እኔ ወከልኩት በእኔ የሚመራው delegation ወደ ሶማሊያ አቅንተን የቤት ስራችንን እንድንሰራ ሲሰጠን፣ በጓድ ደበላ ዲንሳ የሚመራው ቡድን ደግሞ የናይሮቢ ኬንያን ጉዳይ ለመጨረስ ነበር ተልኮ። በወቅቱ እኛ ተራ መኮንኖች እንደመሆናችን ደርግ ሲባል በጋራ እውቅና ግዝፈት ይኑረው እንጂ በተናጠል ተራ መኮንን ከመሆን የዘለለ የዲፕሎማሲያዊም ሆነ የሌሎች የሀገራት ፖለቲካ ልምድ የለንም። እናም ለመጀመሪያ ጊዜ በሄድንባቸው ጎረቤት ሀገራት በአጀብ ሲቀበሉን እኛም እንግዳ ነበር። የሀገሬው ሕዝብ ወጥቶ እንደ ኬንያ ባሉ ሀገራት አበሻ ኢትዮጵያውያን በሚገኙባቸው አካባቢዎች ሳይቀር በኢትዮጵያውያኑም ሳይቀር ደርግ በሚል ስያሜ የተጠቀሰው ቡድን የሰው ስብስብ እስካይመስል ድረስ እንደ አንዳች ነገር የመታየት አዝማሚያ ነበረው። ደርጉ ልኳቸው መጡ ሲባል በሁለት እግር የምንራመድ ሰዎች መሆናችን በራሱ እንግዳ ስሜት የፈጠረባቸው ይመስል ነበር። እኔ መቋዲሾ ስሄድ ከዚያ ቀደም አንድ ተራ ዜጋ እንደሚያደርገው ሁሉ ኤርፖርት ደርሰን ፓስፖርታችንን አሳይተን ወደ ማረፊያ ሆቴላችን እንደምንሄድ ነበር ግንዛቤያችን። ለፕሮቶኮል ጉዳይም እንግዶች ነበር። ነገር ግን እነሱ በታላቅ አጀብ ተቀብለው በተለየ መልኩ ነበር ያስተናገዱን። ከኛ ቀደም ያሉ የዲፕሎማሲያዊ ዳርዳርታን የሚያውቁ፣ በወቅቱም በሶማሊያ ኢትዮጵያ አምባሳደር የሆነው አያሌው ማንደፍሮና ከኛ ጋር ሄደው እንዲሁ እንደ አስፋው ለገሰ የመሰሉት ከኛ የተሻለ ፕሮቶኮልና የዲፕሎማሲው የተሻለ ልምድ እውቀትም ስለነበራቸው በእነሱ በኩል ነገሮች ቀለል ብለው ተሳለጡ። ስለ ወቅቱ ሁኔታም ከአያሌው ማንደፍሮ ገለጻ ስለተደረገልኝ ያም አግዞኛል። በሶማሊያ በነበረው ቆይታ እጅግ አይን ገላጭ ከሆነም እንዲሁ ከገረመኝም ነገሮች አንዱ ኤግዚቢሽን ስንጎበኝ ያጋጠመኝ አስደንጋጭ ካርታ ነው። በዚያን ወቅት በኤግዚቢሽን በነበረን ጉብኝት ያየነው ይህ ካርታ ታላቋ ሶማሊያ ብለው እነሱ የሚጠሯትና የሚመኟት ናት። በወቅቱም እኛ ለ delegation ስንሄድ ሶማሊያን እየመራ የነበረው ራሱ ዚያድ ባሬ ነበር። በዛች በኤግዚቢሽን ያየናት ካርታ ታላቋ ሶማሊያ የሚል ስያሜ የተሰጣት ካርታ የኢትዮጵያን ኦጋዴንን፣ ጅቡቲንም ብሎም ከኬንያ ሰሜን ምስራቅን ጠቅልሎ የያዘ ነበር። ራሱ ዚያድ ባሬም ተቀብሎ ፊት ለፊት አግኝቶ አውርቶናል። የመንግስታችንና የአብዮቱን አቋም ሲጠይቀንም ሶሻሊዝም እንደሆነና ወደ ማህበራዊ ኢኮኖሚ እንደምናጋድል ነገርነው። ሶሻሊዝም ለአፍሪካ ለኢትዮጵያ በሚል እንዲሁ በልክና በማህበረሰቡ ስነልቦና ልክና ወርድ መስፋት የሚባል ነገር እንደሌለና ሶሻሊዝም አንድና አንድ ነው፣ በመላው ዓለም ያለውን ሶሻሊዝም መልኩም ተመሳሳይ ስሙም scientific socialism ነው በሚል ግትር አቋሙን ገለጸልን። በብዙ መልኩ ከሶማሊያ ጋር ሰላማዊ ግንኙነት በቀላሉ መመስረት እንደማንችል እየተረዳን ብንመጣም በአጋጣሚ በነበረን ቆይታ ያንን ብናስተውልም ይህ ምንድነው እንዴት ተደርጎ የሚል ጥያቄ ሳናነሳ ነበር ወደ ሀገራችን የተመለስነው ሹልክ ብለን። በተለይ የታላቋ ሶማሊያ የሚል ቅዠትን አስመልክቶ በሰቀሉት ካርታ ያየነው ህልማቸው በዋዛ የሚታለፍ አይደለም። ወደ ሀገር ቤት ከተመለስን በኋላ በሶማሊያ በኩል ያየነው ስጋት የሚናቅ እንዳልሆነ አበክረን ልንነግር ሞክረናል በሪፖርታችን። ነገር ግን በወቅቱ በተለይ በደርግና በጀነራል አማን መሃል የነበረው ሻከሮት ደረጃው እየጨመረ እየመጣ የነበረበት ወቅት በመሆኑ ለጉዳዩ ትኩረት መስጠት በሚገባው ልክ ሳይሰጠው ቀረ። ኋላም አይቀሬው ጦርነት ነገሩ እያደገ ሄዶ ሲጀመር ወረራውም ሆነ ውጊያው ለኛ surprise አልነበረም። የሶማሊያ ወረራ ሲደርስብንም የኛ ጦር ለዛ ዝግጁ ሳይሆን ድንገት አይነት ባህሪ ነበረው። ምናልባት ሻል ብሎ የተገኘው አየር ኃይላችን ነበርና አየር ኃይላችን በወቅቱ ታሪክ የማይዘነጋው ጀብዱ በመፈጸም አየሩን ከመቆጣጠርና ኋላም ለተመለመለውና ለተላከው ሚኒሻ ድጋፍ ከመስጠት አንስቶ የሶማሊያ ወረራ የአናት ብቻ ሳይሆን የእግርም እሳት ነበር ማለት ይቻላል። ከሶማሊያ በኩል ዚያድ ባሬ ተይዞ ከኢትዮጵያ በኩል ደግሞ መንግስቱ ኃይለማርያም ተይዘው እንዲደራደሩ እንዲያርቁ ፊደል ካስትሮ ሩስ ሳይቀር አሸማጋይ ሆኖ በየመን አገናኝቷቸው ብዙ ተሞክሯል። ዳሩ የዚያድ ባሬ ተአባይነት ታላቋ ሶማሊያ ከሚሏት ቅዠታቸው ጋር ተዳምሮ ድርድሩን ሊያሳካ አልቻለም። ሶማሌዎቹ እስከ አዋሽ ድረስ የኛ ነው ብለው ነበር claim ያደረጉት። ቢያንስ ኦጋዴንም በሰላም ከሰጣችሁኝ ከኛ ጋር በሰላም መኖር ትችላላችሁ፣ አለዛ በጉልበት ነው ጨዋታው፣ ጦርነቱ ይቀጥላል የሚል እብሪት ነበር በዚያድ ባሬ በኩል። የማታ ማታ ይሄው እብሪቱ አይሎ ከሶሻሊስት ሀገራት ጋር ኢትዮጵያ ላይ በያዘው አቋም ሳቢያ በተለይ ከኩባው ካስትሮ ወደ መጋጨትም ገብቷል። መጀመሪያ በሀገሩ ያሉ የኩባ አማካሪዎችን ነበር ከሶማሊያ ያባረረው። አለፍ ሲልም ያን ሁሉ መሳሪያ ያስታጠቁትና ወታደሮቹ ያሰለጥኑለትን የሶቪየት ጀነራልና አማካሪዎችን ከክብር አውርዶና አዋርዶ ከሀገሩ በማባረር ከአሜሪካኖቹ ጋር ለመጣበቅ ሞከረ። እነሱ ለይስሙላ እንጂ ከልብ ያልመነጨ የልግምተኝነት ድጋፋቸውን ቸሩት እንጂ አላዛለቁትም። በተለይ በወቅቱ የአሜሪካ ፕሬዝዳንት የነበረው የጂሚ ካርተር አስተዳደር ኢትዮጵያ ቀድማ ክፍያ የፈጸመችበትን መሳሪያ በመከልከል ሉዓላዊነታችንን ተጋፍተው ከወረሩን ሶማሌዎች ጋር አድሯል። መቼም የአሜሪካኖቹ በእኛ ላይ የሰሩ ግፍ አንድ ሁለት ተብሎ የሚያልቅ አይደለም ማለት ይቻላል። ስለነ ጄኔራል ተፈሪ በደርግ ውስጥ የነበረው ሽኩቻ በጊዜ ሂደት እያደገ የመጣውና ኋላም እነ ጄኔራል ተፈሪ በሞት እንዲወገዱ የተደረገበት የ69ኙ አይዘነጌ ክስተት የመጣው ከኢህአፓዎች ግድያ ጅመራ ይመዘዛል። የኢህአፓዎች ግድያ ሲጀምሩ ቀድመው ልክ እንደነሱ ከሀገር ውጪ ራሳቸውን አደራጅተው ኋላም ከአብዮቱ በኋላ ወደ ሀገር ውስጥ በመመለስ ከደርግ ጋር ለተወሰነ ጊዜም ቢሆን በጋራ የሰሩና በጋራ ለመስራትም በተስማሙት በመኢሶን አባላት ላይ ነው።
ሻለቃ መንግስቱ ላይ ካደረጉት የተቀነባበረ የግድያ ሙከራ በፊት ቀደም ብለው ዶክተር ፍቅሬ መርድ የተሰኘ የመኢሶን አባል በመንገድ ባለቤቱን እየጠበቀ ባለበት ነው የገደሉት። ኋላም የሻለቃ መንግስቱን ግድያ ሙከራ ተከትሎ በርካታ የቀበሌና በተዋረድ ያሉ የታችኛው እርከን አመራሮች ነጭ ሽብር ብለው ፈጅተዋቸዋል። ይህ በሚሆን ሰዓት በተለይም የመንግስት ጽሕፈት ቤት የቀበሌን ጨምሮ ያሉ አመራሮችና አባላት እስከ መች ታስፈጁናላችሁ፣ አስታጥቁን እንጂ የሚል ከፍተኛ ድምጽ ማሰማት ጀመሩ። አብዮት ጠባቂ በሚል መለዮ ጠመንጃ የታደለው እንግዲህ ይሄኔ ነው። ችግሩ በዚያ ወቅት የታደለው መሳሪያ አንዳንድ የቀበሌ አመራሮች ለግል ጸብ፣ ቂም በቀልና ውሉ ባለየ ሁኔታ በርካታ ንጹሐንን ፈጅተውበታል። ለአብነት 4 ኪሎ አካባቢ የነበረው ስሙን ለጊዜው በውል የማላስታውሰው የቀበሌ አመራርም መጥቀስ ይቻላል። ነጭ ሽብር በቀይ ሽብር ይቀለበሳል በሚል የተገባበት ይህ እርምጃ ደግሞ በዚህና ተያያዥ ምክንያቶች ሳቢያ በታሪክ ውስጥ ጥቁር ነጥብ አስቀምጦ አልፏል። በደርግ ውስጥ ቀደም ሲል በዩኒቨርሲቲ ተማሪነቱ ወቅት አንስቶ የነበረ ግንኙነት አንዳንድ የኛው የደርጉ አባላት በኢህአፓነት የሚጠረጠሩ ነበሩ። እነ ሻምበል ሞገስና መቶ አለቃ አለማየሁ የሚጠቀሱ ናቸው። ራሳቸው ከሊቀ መናብርቱ ከደርጉ ሊቀ መናብርት አንዱ የሆኑት ጄኔራል ተፈሪ ደግሞ ልዩ ረዳታቸው የነበረው መቶ አለቃ መለሰ ማሩ በኢህአፓ ውስጥ ዋነኛ አመራርና አባል የነበረው ጌታቸው ማሩ የተባለ ወጣት ወንድም ነበር። ያም ብቻ አላበቃም። የገዛ የጄኔራሉ ልጅ እልል ያለ የኢህአፓ ቀንደኛ አባል ነው። በዚያ ሳቢያ ጄኔራሉ በከፍተኛ ሁኔታ በየዕለት ተዕለት ውሎና አዳራቸው በኢህአፓ አካሄድ በልጃቸውም ሆነ በዚህ ረዳታቸው ሳቢያ በብዙ ይመከሩና አስተሳሰባቸው ላይም ጫና እንደነበር መገመት ቀላል ነው። ጄኔራል ተፈሪም ሆነ ሌሎች በኢህአፓ አባልነት የሚጠረጠሩ የደርግ አባላት በስብሰባ ላይ አንዳንዴ ጭልጥ ያለ የኢህአፓ አቋም ይዘው የሚስተዋሉበት ወቅት ነበር። ይህ አቋም እየዋለ እያደረ የየዕለት እየሆነ መምጣቱ አልቀረም። እንደማስታውሰውም በአንድ ቀን ላይ በአብዮት አደባባይ በነበረ ሰልፍ ጄኔራሉ ማለትም ጄኔራል ተፈሪ በንቲ በኢህአፓና በደርግ መሃል ያለው ጸብ በይቅርታና ንግግር ሊቋጭ ይገባል ሲሉ በፖለቲካ ፓርቲዎች መካከል ያለው ሽኩቻ በእርቅ ይለቅ የሚል ይዘት ያለው ንግግር አደረጉ። በወቅቱ ከተሰበሰቡ ህዝብ ከፍተኛ የሆነ የተቃውሞ ድምጽ ተሰምቶባቸው ነበር። ማይክራፎን እስከመናጠቅም የደረሰ የመድረክ ላይ ትዕይንት መፈጠሩንም በኋላ ሰምተናል። ከሰልፉ በኋላ እኛ ከግቢ ሆነን በሬዲዮ የተከታተልነው የጄኔራሉ ንግግር የበሰለ ሆኖ ነው ያገኘሁት። እናም እንደ በዛ መልኩ ስላየነው መልካም አቅጣጫ ጠቋሚ እንደሆነ ነበር ግንዛቤው ነበረን። በድንገት ግን ከሰልፉ የነበሩ በርካታ ሰዎች ካለንበት ሳይቀር እጅብ ብሎ በመምጣት ጄኔራሉ እንዴት በዚህ ወቅት ስለ እርቅና ንግግር ያወራሉ በሚል ከፍተኛ ተቃውሞ ተስተናገደ። ያም የኢህአፓ አባላትና አቋም አራማጆች ላይ ለተወሰዱ እርምጃ የጫነው አካል ሆኖ አልፏል። ኋላም አንድ ቀን ለስብሰባ በተቀመጥንበት ነው ራሳቸው ጄኔራል ተፈሪ በንቲን ጨምሮ ሌሎች በኢህአፓ አባልነት የተጠረጠሩ የደርግ አባላት ላይ ለሻለቃ መንግስቱ ታማኝ በሆነው በኮሎኔል ዳንኤል በሚመራው የግቢው ልዩ ጥበቃ ወታደሮች እርምጃ የተወሰደው። በዛ እርምጃ ላይ ምናልባት ከተረሸኑት ውስጥ በስህተት አንድ ላይ ታጉሮ ተቆልፎበት የነበረው ሻምበል ፍቅረ ስላሴ ላይ በዚሁ ስህተት ከሚረሸኑት ከስብሰባ አዳራሽ መድረክ underground አብሮ ገብቶ ኖሮ ለመጨረሻ ጊዜ ኮሎኔል ዳንኤል ባደረገው ማጣራት ነው ከሞት መትረፍ የቻለው። እሱ የኢህአፓ አባል አልነበረም። እንደውም የሻለቃ መንግስቱ ታማኝና ከደርጉ አቋም ጋር በመሆን ነው ደምቆ የሚስተዋለው። በሚያስደንቅ ሁኔታ ግን የኦፕሬሽን የተሰጠው ኮሎኔል ዳንኤልም እርምጃውን በእነ ጄኔራል ተፈሪና በተለያዩ የኢህአፓ አባላት ላይ ካስወሰደ በኋላ በዛችው ቀን ባልተጠበቀ አጋጣሚ ተገሏል። ይሄ በብዙ መጽሐፎች ላይ የተጠቀሰ እጅግ አሳዛኝም አስደንጋጭም አስገራሚም ትዕይንት ነው። የቀይ ሽብርና የነጭ ሽብር ጥፋትም ሌላ እጅግ ወደ ኋላ ሳስባቸው ከሚረብሹኝና ከምጸጸትባቸው የታሪክ ክፍሎች አንዱ ነው። ከሕግና ከስርዓት ውጪ በሆነ ሂደት የቤተሰብ አባላቶቻቸው ሳይቀር ያጡም እንዳሉ አውቃለሁ። ለነዛ ስህተቶች ዛሬ ላይ ይቅርታ መጠየቅ ያስፈልጋል። የአብዮቱ ዘመን ትውልድ በይፋ ይቅርታ ሊጠይቅናም ኃላፊነት ሊወስድበትም ይገባል። ዛሬ ላይ በዚህ ሁኔታ በእኛ ትውልድ ትምህርት ያልወሰደ ኃይልም እያስቀጠለው ይገኛል። ይህ እንደመፋሰስ ያ መቼም አስገራሚም አሳዛኝም ነው። ሻለቃ መንግስቱ ከዛም አብዮቱ ከተከላካይነት ወደ አጥቂነት ተሸጋገረ፣ ለምሳ ያሰቡንን ለቁርስ አደረግናቸው ካስባለው እርምጃ በኋላ ስልጣንና ኃይላቸው ያለ ሐሳብ በእጃቸው የሚያስገባ ክስተት መሆኑ እሙን ነው። እኛ ወደ ደርግ ግቢ ወይንም መንግስት ጽሕፈት ቤት ስንሄድ በተናጠል የምንሄድ ሰዎች ነን። አንዳች በእኛ የማይተማመንበት ሁኔታ ቢኖር ባሻው ሰዓት እኛን ማስገደል ይችል ነበር። በእውነቱ የግቢው ጦር አንድና ሁለት በሌለው መልኩ ለሱ የታመነና በሱ እዝ ስር ያለ ነበር ማለት ይቻላል። በየቀኑ የምንታዘዘውን ከመስራት በቀር በወቅቱ ሻለቃ መንግስቱ የመገዳደርና ከሳቸው በተጻራሪ የምንቆምበት ሁኔታ አልነበረም።
እናደርግ ብንልም አንችልም። የማይዋሸው ነገር ደግሞ በወቅቱ ሻለቃ ኋላም ኮሎኔል በሆኑት መንግስቱ ላይ ብዙዎቻችን ከፍተኛ እምነት ነበረን። መንግስቱ ኃይለማርያም በብዙ መልኩ እንደ ሰው የሚሳሳትበት መንገድ ቢኖርም በአቋም ጉዳይ ግን ጽኑ ነው። ይሄም የሚካድ አይደለም። በኢትዮጵያና በአብዮት ላይ የጸና አቋም ነበረው። ስለሆነም አንዳችም ጥርጣሬ አልነበረም ማለት ይቻላል። የእሱንም ወንበር ለመገዳደር የሚያስብም ሆነ የሚመኝ ከኛ ዘንድ አልነበረም። ብዙ የሚደነቁ ችሎታዎችና የመሪ ባህሪያት ያለው ሰው ነው። አንዳንዴ በስብሰባዎች አልፎ አልፎም ቢሆን የሚነሱ ከመንግስቱ የተለዩ አቋሞች ኖሮን ብናነሳውም አብዛኞቹ ያው ማጆሪቲው በሱ ሐሳብ የሚስማማ ስለሆነ በድምጽ ብልጫ ይዋጥ ነበር። ውሳኔውም በዚያው ይጸናል። ያን ደግሞ መቃወም አይቻልም። ያ እርምጃ ከተወሰደም በኋላ እኔ፣ ብርሃኑ ባይና ተስፋዬ ገብረ ኪዳን መንግስቱ በግል ሄደን አናግረነው ነበር። በዛው ዕለት ምን አለ ሌላው ቢቀር ጀነራል ተፈሪን ከመግደል ይልቅ በሹመት አሊያም በሌላ መልኩ ከሀገር ውጭ የሚሆኑበት ነገር ቢመቻች ብለን ስንጠይቀው ምን እኮ ዳንኤል ቸኩሎ እርምጃ ወሰደባቸው የሚል ምላሽ መለሰልን። በእውነቱ የፈጸመው ሊታመን የማይችልና የማይመስል ነገር ነው። ነገር ግን ሻለቃ መንግስቱ ይህን መልስ ነበር ለኛ የሰጠን። የኮሎኔል አጥናፉ ነገር። በዚህ አብዮት ሂደት ውስጥ የግድያ እርምጃ በደርጉ ከተወሰደበት የደርግ ሊቃነ መናብርት አንዱ ኮሎኔል አጥናፉ ነው። ኮሎኔል አጥናፉ በተፈጥሮ ቶሎ ቆራጥና ወሳኝ ሰው አልነበረም። በተለይ እኛ ራሱ የፈጠነ የሊቀመንበር ውሳኔ በምንፈልግበት ሰዓት ከአጥናፉ ይልቅ መንግስቱ ኃይለማርያምን እንመርጥ ነበር። በዛና በሌሎችም ተያያዥ ምክንያቶች ሳቢያ ተገፋው የሚል ስሜትና ኩርፊያ ነበረው። ይህ በእንዲህ እንዳለ ደግሞ አብዮቱ በዛ ደረጃ ስር ሰዶ መሰረት በያዘበት ወቅት በግልጽ በስብሰባ ሳይቀር ሶሻሊዝም በዚህ ሀገር እንኳን በእኔ ቀርቶ በልጅ ልጆቼ እድሜ ራሱ አይሰራም፣ ሀገሪቱ ቅይጥ ኢኮኖሚ ልትከተል ይገባል ብሎ መናገርና አቋም መያዝ ጀመረ። ኋላም ከስብሰባ አዳራሽ በወታደሮች ተይዞ እንዲወጣ በማድረግ የግድያ እርምጃ እንዲወሰድበት ሆኗል። የኮሎኔል አጥናፉ ሞት ለሕዝብ ይፋ ሲደረግ የነ ጀነራል ተፈሪ ሲገለጽ ባልታየና ባልነበረ መልኩ ከህዝቡ ዘንድ ኮሎኔል አጥናፉ ላይ የያዙ የተባለው ጸረ ሶሻሊዝም አቋም ላይ ታዲያ እኛ የምንለው አይደለም ወይ የሚል አቋም ያለው ድምጽ የተወሰደውን እርምጃ ባለመቀበል አይነት ተሰምቷል። ነገር ግን በአብዛኛው የደርጉ አመራር ክፍል ይህ ድምጽ የፊውዳሉ ጥቅም የቀረባቸው ርዝራዦች እንጂ በእርግጥም የሰፊው ህዝብ ድምጽ አይደለም በሚል ቅቡል ሊሆን አልቻለም። በሶማሊያ በኩል የተቃጣብን ወረራ ከረታንና ትኩረቶች ወደ ኤርትራ ካዘነበሉ በኋላ በተቀረው የሀገሪቱ ክፍል አንጻራዊ ሰላም በመገኘቱ ወደ ምርት ዘመቻ በከፊል መንቀሳቀስ ችለን ነበር። ዛሬ ላይ በሀገሪቱ በልዩ ልዩ መስክ ተስፋፍቶ የምናያቸው የውሃ ፕሮጀክቶች ቀላል የማይባሉ በእኛ ጊዜ መሰረት የተጣለባቸውና ለቀጣይ በር የከፈቱ ናቸው። ውሃ ከመጠጥ ባሻገር ለሌሎች የልማት እንቅስቃሴዎች ይውል ዘንድ በሰዓቱ በነበረው የማዕድንና ኢንጂነሪንግ ሚኒስቴር ስር አንድ department እንዲያዝ ተደርጎ ይህም ሲሆን ከነበረብን የ resource እጥረት ጋር በመገዳደር ጭምር ነበር። ይህም ለመስኖና የ hydro power እንቅስቃሴም ህይወት መዝራት የአንበሳውን ድርሻ ይወስዳል። ምርት ዘመቻ ስለተባለ ብቻ ሁሉ ነገር በዘመቻ የሚሆን አልነበረም። በዋናነት ኮሎኔል መንግስቱ ከዛም እኔ ሆነን እንመራ በነበሩ የምርት ዘመቻ የአጭር ጊዜ፣ የመካከለኛና የረዥም ጊዜ እቅዶች አውጥተን በሚናበብ መዋቅር ነበር ስንንቀሳቀስ የነበረው። ግምገማዎችም በየጊዜው ይደረጉ ነበር። በርካታ ልምምዶችና ችግሮችም ያሳለፍንበት ነው። የሀገሪቷን የካፒታል በጀት ስንመራ እናም ስናስኬድ ያሉ resource ኦችን በሚያስፈልገው ጥናት እንዲደገፉ በማድረግ ነው። የአርባ ምንጭ፣ ባሌ፣ ጎዴ እርሻ ልማትና ሌሎች ኢንዱስትሪውን አስመልክቶ የተሰሩ የልማት ስራዎች ይህን ተከትሎ የሚመጡ ናቸው። በወቅቱ አሜሪካ፣ IMF እና World Bank ሙሉ በሙሉ በሚባል ደረጃ ለልማትም ሆነ ለሌላ ጉዳይ ምንም አይነት ብድርና እርዳታ እንዳናገኝ አግልለውን የነበረበት ወቅት ነበር ማለት ይቻላል። አልነበረም እንዳይባል የተወሰነ እርዳታ ከአውሮፓ ህብረት፣ አልፎ አልፎ ደግሞ ከጣሊያንና ጀርመን እናገኝ ከነበረው እገዛዎች ውጪ በራስ resource ነው የተፍጨረጨርነው ማለት ይቻላል። ኢትዮጵያ በርካታ የዓለም አቀፍ ድርጅቶች ሲቋቋሙ ከላይ እንደጠቀስኩት ግንባር ቀደም ተሳታፊ መሆኗን ታሪክ የማይክደው ሀቅ ነው። ደግሜ የምለው ለአብነትም የተባበሩ መንግስታትና የዓለም ባንክና የገንዘብ ድርጅቱ ሳይቀር ሲመሰረቱ ግንባር ቀደም ተሳታፊ ሆና ሳለች፣ በዚህ ወቅት ግን ያሉ ታሪኳና ውለቷ ተዘንግቶ ለልማት በሚል ሰባራ ድንቡሎ የሚያበድራት ተቋም ያጣችበት ወቅት ነበር። ምዕራቡ ዓለም የረድኤትና እጅግ ወሳኝ የተባሉ የሰብአዊ እርዳታዎች ላይ ይሰለፋለሁ ለማለት ያህል ከመሳተፍ በቀር ይህ ነው የሚባል ለልማታችን የሚያግዝ ብድርም ሆነ ድጋፍ ከልክሎን ባይተዋር ያደረገን ወቅት ነበር። የምዕራቡ ዓለም ያኔ በእኛ ጊዜም ሆነ ዛሬ ድረስ እኛ የምንላችሁን ካላደረጋችሁና ለኛ ካልታዘዛችሁ ምንም አይነት እርዳታ ከኛ አትጠብቁ አይነት አቋም እንዳላቸው ግልጽ ነው። ትክክለኛ መንግስት ደግሞ ፈጽሞ በነጻነቱ የሚቀይረው ገንዘብ አይኖርም። እኛ ርዕዮተ ዓለማችን ሶሻሊዝምን ጨምሮ ማለት ነው ለነሱ የተመቸን ሆነን ባለመገኘታችን እኛን ከእርዳታ ራዳራቸው ውጭ አድርገው ነው ያከረሙን። መቼም ከኛ በኋላ በኢህአዴግ ጊዜ እቺ ሀገር አይታ በማታውቀው ልክ በርካታ ቢሊዮን ዶላሮች በእርዳታና ብድር ፈሰውላታል። ዳሩ ሰዎቹ ከራሳቸው የግል ጥቅምና ሆድ በላይ ማሰብ የማይችሉ በመሆናቸው ራሳቸው እርዳታና ገንዘቡን ወደ መቀራመት ነው የገቡት። እኔ እንዳለኝ መረጃ ራሱ ከሆነ ከተደረጉት የትየለሌ ቢሊዮን ዶላር እርዳታዎች ወደ 30 ቢሊዮን የሚሆነው እነዚህ በስልጣን ያሉ ተቀራማቾች መልሰው ወደ ውጭ በመላክ የግል ርስታቸው ወደ ማድረጉ አልፈዋል። ሌላው ቀርቶ ወደ ውጭ ያሸሹትን 30 ቢሊዮኗን ብቻ በእኛ ዘመን እኛ አግኝተነው ቢሆን ኖሮ ለዛሬ የሚደርስ አንኳር አንኳር ለውጥ የሚፈጥሩ ስራዎችን አብዝተን ሰርተን ማለፍ በቻልን ነበር። የደርግ መመስረትን ተከትሎ አብዛኛው ህዝብ ተጠቃሚ ያደርጋል በሚል በርካታ የዋህ ውሳኔዎች ለመተግበር ያደረግነው ጥረት የየራሳቸው ችግር መፍጠራቸው አልቀረም። በተለይ የንግድና ምርት ዋጋዎችን መንግስት ጣልቃ ገብቶ ተመን ለማውጣት የሄደበት ርቀት የራሱን ችግር ይዞ በጊዜ ሂደት ብቅ ማለቱ አልቀረም። ይህም በተለይ ገበሬው መሬት በአዋጁ መሰረት ስላገኘ በዝቅተኛ ወይም በመንግስት በተተመነው ዋጋ እህል ለገበያው ማቅረብ አለበት የሚል ውሳኔ ነበር የተላለፈው። ይህም በወቅቱ የሚሆን የመሰለን የዋህነት አካሄድን ተከትሎ በአንድ ወቅት በ1 ብር አከፋፋዮች ሰባት እንቁላል ለገዢ ማስረከብ አለባቸው የሚል ውሳኔ ላይም ደርሰን ነበር። ኋላም በነገሩ የተበሳጩ ነጋዴዎችና አከፋፋዮች በ1 ብር ሰባት እንቁላል ወዲህ በሉ ብለው ወደ ሱቃቸው የሚሄዱ ገዢዎችን በሉ በሉ ምን ትቀልዳላችሁ፣ የደርግ ዶሮ እንቁላል ስትጥል ያኔ ትወስዳላችሁ አሉ ተብሎም እንደዋዛ ፈዛዛ ሲነገር ሰምቻለሁ። እኛ የሰብል ገበያና ኢንዱስትሪ ሸቀጡ በመንግስት ተመን መሰረት ማዳረስና መቆጣጠር በሚቻልባቸው የአገሪቱ ክፍሎች ተግባራዊ ለማድረግ የእህል ሰብል ድርጅትና አዳዲስ EDDC የተሰኙት እንዲቋቋሙ አድርገናል። ዳሩ እነዚህ ድርጅቶች ራሳቸውን ለማደራጀትና ለሰው ኃይል ብሎ ቢሮ ማዋቀርን ተከትሎ የሚመጡ ተያያዥ ግብዓቶችን ለማሟላት ከባንክ በብድር ባገኙት ገንዘብ ነበር ሲንቀሳቀሱ የነበሩት። ያም ብድር ለመመለስ ሲባል የሄዱበት መንገድ ደግሞ በዝቅተኛ ዋጋ ህብረተሰቡን ተጠቃሚ ለማድረግ በሚል እኛ ከዘረጋነው አሰራር ጋር በመቃረኑ ብዙ የኪሳራና ከተጠበቀው ተቃራኒውን ውጤቶችን አምጥቷል። በእርግጥ ይህ አሰራር ካለፈ በኋላ የተማርንበትና ስህተት እንደሆነ የተረዳነው እኛ ብቻ ሳንሆን ሌሎች ሶሻሊስት ሀገራት ላይ የወደቀ ውጤት ያመጣ አካሄድ እንደሆነ መረዳት ችለናል። ለገበያ መተው የነበረብንን እንቅስቃሴ እኛ በማዕከላዊነት ለመቆጣጠር ያደረግነው ሙከራም በጊዜ ሂደት በእኛም በኩል የከሸፈው ሆኖ ስለተገኘ ነገሩን ለገበያው መልቀቃችን አይቀሬ ሆኗል። ኢሰፓ ለመመስረት ዋና ምክንያቱ በጊዜ ሂደት እያንዳንዱ ግለሰብ ፓርቲ እየመሰረተ የሚሄድበትና በሀገሪቱ ላይ ሊጫወት የሚፈልገው ፖለቲካ የእርስ በርስ መከፋፈሉን እያሳበጠው ስለመጣ ወደ አንድ ወጥ ፓርቲ የማደጉ ነገር ግድ መሆኑ ከግምት በመግባቱ ነው። ደርግ ስርም ሰደድ የተሰኘው ፓርቲ የሚታወቅ ነው። ስለሆነም አካሄዱን ክፍፍል አልባና ወጥ ለማድረግ በመታቀዱ በመጀመሪያ የኢትዮጵያ ሰራተኞች ወይም ሰርቶ አደሮች ፓርቲ አደራጅ ኮሚሽን ኢሰፓኮን በመመስረት በዛ መሰረት ኋላም የጠቅላላው የኢትዮጵያ ሰራተኞች ፓርቲ ኢሰፓን እውን ማድረግ ተችሏል። ቀደም በተለያዩ መልኩ የእርስ በርስ ተፎካካሪ በመሆን ያሉ ፓርቲዎችም በሐሳቡ ላይ በመነሾነት ተቃውሞ አልነበራቸውም። ለአብነትም መኢሶን፣ ወዝሊግ፣ ሰደድም ሆነ የተቀሩትን መዘርዘር ይቻላል። ኋላም በየአካባቢው አደራጅ ኮሚሽኑ ኢሰፓኮ የፓርቲ ጽሕፈት ቤት እንዲቋቋም አድርጓል። ኋላም ደረጃ በደረጃ የርዕዮተ ዓለሙን ስራ ጨምሮ አንድ ፓርቲ የሚመራው ስርዓት ለማድረግ በኮሚሽኑ በኩል ምርጫ እንዲደረግ በማድረግ ነው ኢሰፓ ማቋቋም የተቻለው። እናም በገዢ ፓርቲነትም መቆየት ችሏል። ከኢሰፓ መመስረት ጋር ተያይዞ ከተደረጉ ክስተቶች ውስጥ የነ ማርክና ኤንግልስ ብሎም የሌኒን ሐውልት በተለያዩ የአዲስ አበባ አውራ ጎዳናዎች ላይ ማቆም ነበር።
እነዚህ ሐውልቶች በዋናነት በአዲስ አበባ ጎዳናዎች ሊቆሙ የቻሉት በኮሎኔል መንግስቱ ከፍተኛ ግፊት እንጂ በሙሉ የሁላችን ሐሳብ ተሰሚነት አግኝቶ አይደለም። ኮሎኔል መንግስቱ እነዚህ ሐውልቶችን ማቆም ለሶቪየቶቹ ይበልጥ የእርዳታና የእገዛ እጃቸውን በእኛ ላይ እንዲያስረዝሙ ይረዳል የሚል እምነት ነበረው። በእርግጥ እኛ ከሶቪየቶቹ ጎን ለመቆማችን እና በእነሱ ርዕዮተ ዓለም ስር ለመሆናችን ሐውልት እንደ ምስክርነት ማቆም ያን ያህል አስፈላጊ አልነበረም። በብዙ መልኩ ከዛ በፊት በተግባር ከነሱ ጋር ማበራችን አስመስክረናል። ነገር ግን የኮሎኔሉ ሐሳብ በአመዛኙ በማየሉ በዛ መሰረት ሐውልታቸው ሊቆም ችሏል። ከመንግስት ለውጥ በኋላ እነዛ ሐውልቶች በራሱ በህዝቡም ብሎም ለውጡን ተከትሎ በመጣ ኃይል እንዲነሱ ተደርጓል። ወደ ሙዚየምም ገብተው እንዲቀመጡ መደረጋቸውን ሰምቻለሁ። የኢሰፓ ምስረታን ተከትሎ ተያይዞ የሚነሳው አሰቃቂው የ77 ድርቅ ነው። በወቅቱ የአብዮቱ 10ኛ ዓመት ብሎም የኢሰፓ ምስረታን አስመልክቶ የነበረው መጠነኛ የእንግዳ ማስተናገድ ግብዣ ህዝቡን እያስራቡ እነሱ በቅንጦት ይምነሸነሻሉ የሚል የግነት ፕሮፓጋንዳ እንዲሰማ አድርጓል። የ77ቱ ድርቅን ጉዳይ ተከትሎ ከፓርቲው ምስረታ በኋላ በተቻለው ሁሉ እጅግ በተቀናጀ መንገድ ያን ድርቅ ለመቀልበስ ያላሰለሰ ጥረት ማድረጋችን ዓለም አቀፍ ጸሐፊዎች ሳይቀር በጊዜ ሂደት የመሰከሩበት ነው። ምዕራባውያኑ በዛ ሁሉ ፈተና ውስጥ እያለፍንም ይህን ድርቅ ለራሳቸው ዓላማ ማስፈጸሚያ ይኸው ኢትዮጵያ ከሶሻሊዝም ጋር ልሙት ብላ ህዝቧ እያለቀ ነው ለሚል መቀጣጫ ለመጠቀም እንጂ እና ያንንም ለዓለም ለማሳየት እንጂ ከልብ ቀናነት ቀድሞ የተገኙልን አልነበረም። ኋላም እነ ሻለቃ ዳዊት በሚመሩት የእርዳታ ማስተባበሪያ ኮሚሽን አማካኝነት በስንት መከራና ጥረት በርካታ የረድኤትና ሰብአዊ ድጋፎች ሊደረጉ ችለዋል። የምዕራባውያኑ እጅ ለእርዳታ እንዲፈታ ካደረጉ ነገር እነሱ በእርዳታ ማስተባበሪያ አማካኝነት ጋዜጠኛ መሐመድ አሚን ሁኔታውን ወደ ሀገር ቤት በመምጣት የነበረውን አስከፊ ችጋር በቪዲዮ ካሜራ በመቅረጽ ፊልሙን በራሳቸው በምዕራባውያኑ ሚዲያ ለዓለም ካሰራጨ በኋላ ነው። ያ ፊልም ለዓለም አይን መጋለጡ ንፉግ ሆነው ተርፈው ከሚደፉት ላይ ማካፈል እምቢኝ ብለው የነበሩ የምዕራቡ ዓለም መንግስታት ላይ በራሳቸው በህዝባቸው ጭምር ለምን አትረዷቸውም የሚል ጫና ስለፈጠረባቸው እጃቸው ሳይወድ በግድ እንዲፈታ አድርጓል። የ1977 ድርቅ፣ የኢሰፓ ምስረታ እንዲሁም በእጅ የበዛው የሀገሪቱ resource ለመከላከያና ለሰሜኑ ጦርነት እየዋለ ስለመጣ ለተቀረው የህብረተሰብ ክፍል አርአያ ይሆን ዘንድ ስለምን resource ቁጠባን አናስተምርም በሚል ነው የሰማያዊ ካኪ ጉዳይ ደግሞ የተከተለው። ሰማያዊ ካኪ ብቻ ሳይሆን መጀመሪያ ላይ ቆዳ ጫማም ትተን ሁላችንም በከፍተኛ ስልጣን ያለን ሁሉ ሙሉ ካኪ በሸራ ጫማ ብንለብስ የሚል ሐሳብ ነበር የተነሳው። የሸራ ጫማው በዋናነት የቆዳ ምርታችን ለኤክስፖርት በተቻለ ሁሉ በመዋል በሸራ ጫማ በመንቀሳቀስ ምልክት እንሁን ነበር ሐሳቡ። ዳሩ ንግድ ሚኒስቴር በወቅቱ ሸራ ጫማና ተያይዞ የሚመጡ የጤና እክሎችን አስረድቶ በመግለጻቸው በእንጭጩ የሸራ ጫማ ጉዳይ ተቀጨ። የሙሉ ካኪ የመልበስ ነገር ግን ብዙ ተቃውሞና ክርክር ቢደረግበትም በዋናነት በተለይም ከነቀለሙ ጭምር ሰማያዊ እንዲሆን ተደርጎ በሊቀመንበር መንግስቱ ጫና አሳዳሪነት ሊጸድቅ ችሏል። ስለሆነም ሳንወድ በግድ እኔን ጨምሮ እጅግ በሚረብሽ ሁኔታ በሰማያዊ ካኪ በየመድረኩ ልንታይ ግድ ሆነ። እጅግ ደግሞ የሚረብሽ ስሜት የሚፈጥረው ያን ሙሉ ካኪ አሰፋፍና ከለሩን ራሱ ለግለሰቡ እንዲተው አለመፈቀዱ ነው። በተዘጋጀልንና በነፃ በተሰጠን ካኪ ልንታይ ግድ ነበር። እናም ለተለያዩ ጉዳዮች ከሀገር ወጥተን ትልልቅ ሰዎችን በምናናግርበት ሰዓት ከፍተኛ የሆነ ምቾት መነሳትና የበታችነት ስሜት እንዲሰማን ስለሚያደርግ በተለይ እኔ በግሌ በእጅጉ ያበሳጨኝ ውሳኔ ነበር። ኋላም ሊቀመንበር መንግስቱ በአንድ ወቅት ወደ ሞዛምቢክ በነበራቸው ጉዞ እርሳቸው መረራቸው መሰለኝ ካኪውን ጥለው በሱፍና በካራባት ስለሄዱ ከዛ ስርዓት እኛም ነፃ ሆነን ያሻንና የወደድነውን ለብሰን ወደ መታየቱ መሸጋገር ችለናል። የ1981 መፈንቅለ መንግስት። እኛ በደርጉ ስንቋቋም እንደሚታወቀው ከየክፍለ ጦሩ ተወክለን ስንመጣ ሻለቃና ከሻለቃ ማዕረግ በታች ያሉ ተመርጠን መሆኑ ግልጽ ነው። ከቀዳማዊ ኃይለሥላሴ ዘመን አንስተን በእኛም ዘመን ሲያዋጉና ሰራዊቱን ሲያዙ የነበሩ ጄኔራሎች እኛ በዛ መልኩ ከኋላቸው መጥተን ሀገሪቱን ስንረከብ ቀደም ብሎም በእውነቱ በጎሪጥ የማየትና ቅሬታ የማሳደሩ ነገር አይቀሬ እንደሆነ መገመት አይከብድም። እኛም ወደ ሀገር መምራቱ ከገባም በኋላ እነዚህ አዛዥና ጄኔራሎች በመጀመሪያ በምስራቁ የሶማሌ ጦርነት ኋላም የሰሜኑ ኤርትራ ጦርነት ሕይወታቸው ነበር ማለት ይቻላል። ጦር ሜዳና ግንባር የየዕለት ተዕለት ግብራቸው ሕይወታቸው ነው የቆየው። እስከ መቼ የሚል ጥያቄ ማስነሳቱ አልቀረም።
ሻዕቢያን ጠራርጎ ናቅፋ ተራራ ላይ ከሰቀሉት በኋላ ሙሉ በሙሉ ለመደምሰስ አምስት ጉዳይ ላይ ሳሉም የህወሓት ተዋጊዎች ከጀርባ ወቅተዋቸው ሻዕቢያም ሳይደመሰስ ቀርቷል። እኚህና ተያያዥ የጦርነቱ ሂደቶች ጀነራልና አዛዦቹ እስከ መች የሚል ጥያቄ እንዲያነሱ፣ ኋላም የተከተለው መፈንቅለ መንግስት ሙከራ 1981 ላይ እንዲሞክሩ ምክንያት ሆኗል። ይህ ሁሉ ሲሆን እንደኔ ግምት ከሆነ የደህንነት ሚኒስተሩ ኮሎኔል ተስፋዬ ነገሩን ቀድሞ ያውቃል የሚል የራሴ እምነት አሊያም ግምት አለኝ። ነገር ግን የእርስ በርስ አለመተማመንና በቂ ዝግጅት አለማድረግ ሄዶ ሄዶ ነገር እንዲበላሽ አድርጎባቸዋል። እኔ ሀገር ሰላም ብዬ አንድ መርቆ የነበረ የሌዘር ፋብሪካ ስለነበር ኮሎኔል መንግስቱን ወደ ምስራቅ ጀርመን በነበረው ጉዟቸው ላይ ኤርፖርት እንግዲህ ከሸኙት ባለስልጣናት አንዱ ነበርኩ። እሳቸውን ሸኝቼ እናም ከዛ በኋላ ነው ወደ የሌዘር ፋብሪካው ምርቃት ሄጄ ምርቃቴን ከውኜ ስመለስ የጦር አውሮፕላን በከተማው ሲበር በማየቴ የመጀመሪያ ጥርጣሬ ገባኝ። እንደኔ የነበረኝ ግምት እንግዲህ አስመራ ላይ ወይም ባህር ዳር ላይ የተፈጠረ ችግር አለ እንጂ እዚሁ ጉያችን ውስጥ ጀነራሎቹ ፕሬዝዳንቱን ከኤርፖርት ሸኝተው የገቡበት ሴራ አለ ብዬ አላሰብኩም ነበር። ወዲያው ብዙ ሳይቆይ ጓድ ለገሰ አስፋው ደውሎ መንግስት ጽህፈት ቤት በአስቸኳይ እንድትደርስ ተባልኩ። እዛ ስደርስ እነ ጓድ ፍቅረ ስላሴ ሳይቀሩ የበላይ ጓዶች ሁላ ተሰባስበው አገኘሁ። ነገሩን ሳጣራ እንዲህ ያለ ሴራ ጀነራሎቹ አስበው ተሰብስበው እየጠነሰሱ ስለሆነ በአስቸኳይ አንተና ደበላ ዲንሳ ሄዳችሁ ነገሩን አጣሩ የሚል ትዕዛዝ ነበር የተሰጠኝ። ነገሩ ግራ አጋቢ ነበር። ለራሴ ምን ብለን እንደምናናግራቸውም አላውቅም። አማራጭ ስለሌለም ብቻ እሺ ብለን መሄድ ነበረብን። እንዲህ ላለው አደገኛ mission እኔና ደበላን ለምን እንደተመረጥን አልገባኝም። ትዕዛዝ አሳላፊውና መራጩ ደግሞ ሻምበል ፍቅረ ስላሴ ነው። ከመንግስቱ በታች አድራጊ ፈጣሪ እሱ ነው። ትዕዛዙም ከሱ ነው። ምናልባት እኔ ከቀደም senior ኃላፊዎችና አዛዦች ጋር ሰላማዊ ግንኙነት ስለነበረኝ፣ ደበላ ደግሞ የማግባባት ክህሎቱ የላቀ ስለሆነ በዛ ምክንያት ይሆናል የሚል ግምት ወሰድኩ። ያም ሆነ ይህን ግን ተነስተን ሄደናል። መከላከያ ሚኒስቴር ስንደርስ ሻምበል መንግስቱ ገመቹ በታንክ ግቢውን ከቦ አገኘን። እናም ነገሩን አስረዳን። እኛም የተላክንበትን ገለጽንለት። ጀነራሎቹን ለማግባባት እንደተላክን ገልጸን ከዛ ቀደም እርምጃ እንዳይወስድ ተስማምተን ነው ወደ ጀነራሎቹ ተሰብስበው ከሚመክሩበት የመከላከያ ሚኒስቴር ግቢ ከነ ጠባቂዎቻችን ወደ ውስጥ የዘለቅነው። ወደ መከላከያ ሚኒስቴር ዘልቀን ወደ ጀነራል መርድ ቢሮ ስናመራ ያገኘነው ረዳት ኦፊሰራቸውን ነበር። ጀነራል መርድን ማነጋገር እንደምንፈልግ ስንገልጽለት ስብሰባ አዳራሽ እንዳሉ ገለጸልን። እናም ኋላ ላይ ወደ አዳራሹ ገብተን ማነጋገር እንደተፈቀደልን ነገረን። እኛ ግን ወደ አዳራሹ ካላበድን በቀር ልንገባ አንችልም ነበርና ወጥቶ ያናግሩን እንጂ አንገባም አልን። ከብዙ ጥበቃ በኋላ ጀነራል መርድ ከስብሰባው አዳራሽ በመውጣት በረዥም ኮሪደር ተገናኝተን መነጋገር ቻለን። እናንተ እኛ እኮ ከእናንተ ጸብ የለንም። ሰራዊቱም ሆነ ህዝቡ በኮሎኔል መንግስቱ ላይ ፈጽሞ ፍላጎትም ሆነ ተስፋ ስላጣ ለውጥ ለማድረግ ነው እዚህ ያለነው የሚል ይዘት ያለው ገለጻ ነበር ያደረገልን። እኛም እንግዲህ ውሳኔው እኛ አይደለም፣ እኛ ተልከን የመጣ ነው፣ ሐሳቡን ሄደን ለላኩ እናደርሳለን ብለን መለስን። በዚህ መሃል ጀነራል አምሃ ደስታ ግቢውን ከቦት ያለው ሜካናይዝድ ጦር የማይነሳ ከሆነ በአየር ከላይ እንደሚደበድብ ገለጸልን። ያው በሰዓቱ የአየር ኃይል አዛዥ ነው እሱ። እኛም መሃል ከተማ ላይ እንዴት ሆኖ የተሰበሰበው ተራና ንጹህ ህዝብ ነው ያልቃል የሚል ሐሳብ አነሳን። እውነቱም ለመናገር በወቅቱ መከላከያ ሚኒስቴር ዙሪያ ገባ ኢትዮጵያ ሆቴልን ጨምሮ እጅብ ባለ አዲስ አበባ ነዋሪ ተሞልቶ ነገሩን እንደ ቲያትር ይመለከት ነበር። የእነሱን ሐሳብ ይዘን ወደ መንግስት ጽሕፈት ቤት በመመለስ ሐሳቡን አስረዳን። እዛ የነበሩትም ነገሩን ለማጣራት የሚሄዱበት ርቀት በተለይም በኤርትራ የሚገኘው የጀነራል ደምሴ ቡልቶ ሰራዊት መፈንቅለ መንግስቱን የመደገፍ አዝማሚያ እንዳለ ተረዳን። በእኛ በኩል በመንግስት ጽሕፈት ቤት ነገሩን በማለዘብና የሚደራደሩ በመምሰል እስኪጨላልም በዛ ትንቅንቅ ውስጥ ተቀጠለ። ከመሸ በኋላ ያው አየር ኃይል ምንም አይነት እንቅስቃሴ እንደማያደርግ የሚታወቅ ነው። ኋላም ከአዲስ አበባው ጦር ተልኮ የአየር ኃይል base ን መቆጣጠር ተችሏል። እየጨላለመ እየጠቋቆረ ሲመጣ የሻምበል መንግስቱ ግቢውን ከቦ ያለው ሜካናይዝ ቡድን በሜጋፎን በቀጥታ እጃቸውን እንዲሰጡ አለዛ ወደ እርምጃ መውሰድ እንደሚገባ አስጠነቀቀ። በዚህ መሰረት የበዙት እየወጡ እጅ ወደ መስጠት ሲገቡ ዋና ዋናዎቹ ጄኔራል ማለትም ጄኔራል መርዕድና ጄኔራል አማሃ ግን ራሳቸው ላይ ቃታ ስበው ራሳቸውን ማጥፋት መርጠዋል። እዚህ ጋር ልብ ማለት የሚገባው ነገር እንግዲህ ጄኔራሎቹ ያን መፈንቅለ መንግስት ሙከራ ከማድረጋቸው በፊት የመንግስት ግትርነትና የጦርነት መፋፋም እንዲሁም አሰልቺ መሆን ታይቷቸው በተለይም በርካታ በአምባሳደርነትም ሆነ በበላይ አካልነት የተሾሙቱ እየከዱ ወደ አሜሪካ መኮብለል የጀመሩበት ወቅት ነበር። በተለይ ደግሞ የጓድ ጎሹ ወልዴና የሻለቃ ዳዊት ወልደ ጊዮርጊስ ከድቶ መሄድ በመንግስት ላይ ከፍተኛ ፖለቲካዊ ኪሳራ ማድረሱ አልቀረም ነበር። ያም ጀነራሎቹ ለሞከሩት መፈንቅለ መንግስት የራሱ የሆነ የግፊት ወይም ድፍረት አበርክቶ ነበር ማለት ይቻላል። እንግዲህ በሰራዊቱ ውስጥ ለመሰል አደጋዎች የሚያጋልጡ አለመረጋጋት ሲታይ የአመራር ሽግሽግ ማድረግ የተለመደ ነበርና የሄድሪ ምስረታ ዋዜማ ላይ ጀነራል ተስፋዬ ገብረ ኪዳን ከመከላከያ ሚኒስተርነት ተነስቶ ጀነራል ኃይለ ጊዮርጊስን መተካት ብሎም ጀነራል ፋንታ በላይን ከአየር ኃይል አዛዥነት አንስቶ ወደ ኢንዱስትሪ ሚኒስቴር የማዛወር ተግባር ተፈጽሟል። በተቻለ መጠን አዛዦቹ እርስ በርስ የሚጠባበቁ እንጂ እንደ ልብ የሆዳቸውን የሚነጋገሩና ሴራ የሚሸርቡ እንዳይሆኑ ተደርጓል። በተለይ በመሃል የደህንነት ክፍሉ በማናቸውም ጉዳይ ላይ በመሃላቸው ጣልቃ እንዲኖረው በመደረጉ ውጥናቸው ባሰቡት ልክ እንዳይራመዱ ሆኗል። በጀነራሎቹ ዘንድ የነበረው ቅሬታ እያጎላው ብሎም ወደ ድርጊት እየገፏቸው ከመጡ ክስተቶች አንዱ ከሄድሪ ምስረታ በኋላና ህገ መንግስት ረቆ ሁሉ ነገር በህግ ይዳኛል ከተባለ በኋላ ኮሎኔል መንግስቱ በኤርትራ የስራ ጉብኝት ላይ ሳለ ጥፋተኛ በተባሉ አዛዥ ጀነራሎች ማለትም እንደ ጀነራል ታሪኩ ላይ መጥቀስ ይቻላል፣ እሳቸው ላይ የሞት እርምጃ መወሰዱና ጀነራል ከበደ ጋሼ ደግሞ በሰራዊቱ ፊት ማዕረጋቸው እንዲገፈፍ መደረጉ ነው። ይህ ሰው ለኛ የሚመለስ አይደለም የሚል አቋም በጀነራሎቹ ዘንድ መያዙ ከጊዜ በኋላ መሰማት ተችሏል። ጀነራል መርዕድ ንጉሴ በሀገሪቱ የሰራዊቱን ብሎም ኢኮኖሚውን አስመልክቶ ሊያነጋግሩኝ እንደሚፈልጉ ቀድሞ ነግሮኝ ያውቃሉ። ነገሮች ሳይሞሉ ቀርተው ሳይመቻች ስላላገኟቸው ቀረው እንጂ ስለ መፈንቅለ መንግስቱ ጉዳይ እኔም ከነሱ ጋር እንድተባበር ሊጠይቁኝ አስበው ነው የሚል ግምት አለኝ። በተለያየ ጊዜ ይህን ጠይቁኝ ስለሚያውቁ ጊዜ ሳይመችልኝ እሳቸውን ባለማግኘቴ ነው ያለፈኝ ብዬ አስባለሁ። ጀነራል መርዕድ በምድር ጦር ውስጥ ያሉ ከጥንስሶ የሌሉበትን በሂደት አግባብተው ከመፈንቅለ መንግስቱ ሙከራ ጋር አብረው እንዲሰለፉ ማድረግም ችለዋል። የተቀሩት በመፈንቅለ መንግስቱ ሙከራ ሳቢያ ለሞት ብሎም ለእስር የተዳረጉት ከጥንስሱ ጀምሮ እንደ ሜጀር ጀነራል ንጉሴ ያሉት ሁሉ እንደነበሩበት ግልጽ መሆን ችሏል። ጀነራል ፋንታ በላይም ከአየር ኃይል አዛዥነት ተነስቶ ኢንዱስትሪ ሚኒስተር ከሆነ በኋላ በተለያየ ምክንያቶች ሰበብ ወደ ደብረ ዘይት ይመላለስ እንደነበር አስታውሳለሁ። ጀነራል ፋንታ ምንም እንኳ ከአየር ኃይል ተነስቶ ወደ ኢንዱስትሪ ሚኒስተር ኃላፊነት ይሸጋሸግ እንጂ ከአየር ኃይል ቁልፍ ሰዎች ጋር የነበረው ግንኙነት የላላ አልነበረም። ከሱ በኋላም አየር ኃይሉን እንዲይዙ የተደረጉት ጀነራል አምሃ ደስታም ሆኑ ምክትላቸው ጀነራል ሰለሞን ከዚሁ ጥንስስ ጎን የተሰለፉ በመሆኑ ያው በርካታ ነገሮች እሳቸው ከቦታው በመነሳታቸው ብቻ ከባድ እንዳይሆንባቸው አድርጓል። ነገሮች እንዲህ ባለ መልኩ ተለጥጠው ባለበት ሰዓት ነው እንግዲህ ሊቀመንበር መንግስቱ ለተጨማሪ መከላከያ ግብዓት ጥየቃ ወደ ምስራቅ ጀርመን ግንቦት 8 ቀን እንደሚበር መረጃው ቀድሞ ከቀናት በፊት መታወቅ የቻለው። እናም ቀኑ ደርሶ በዛች ዕለት በኤርፖርት ተገኝቼ እንዳልኳችሁ ሽኝቱን ከተካፈልኩ በኋላ ከላይ ወደ ጠቀስኩት ዩኒቨርሳል ከተሰኘ የ leather ማምረቻ ፋብሪካ ምረቃ በፊት ለምሳ ወደ ቤት ሙላ ሄጄ ነበር። ከምሳ በኋላ እኔ በ leather ፋብሪካው ጉብኝት ስገኝ በቦታው ለመገኘት ዋናና የሚጠበቅ የነበረው ኢንዱስትሪ ሚኒስተር ፋንታ ግን ባልተለመደ ሁኔታ በቦታው ሳይገኝ ቀረ። ይህ እንግዳ ጉዳይ ስለነበር የፈለገ ቢሆን አርፍዶም ቢሆን ይገኛል እንጂ ይቀራል የሚል ግምት አልነበረኝም። ፋንታ ግን እስከ ፕሮግራሙ ፍጻሜ ድረስ ብቅ ሳይል የውሃ ሽታ ሆኖ ቀረ። በአንድ በኩል እኔ ላይ ያለውን ንቀት እያሳየ እንደሆነ በመገመት፣ በሌላ በኩል ደግሞ ግራም በመጋባት ስሜት ሆኜ ነበር ወደ ቢሮ ከተመለስኩ በኋላ በጠቀስኩት መሰረት የጦር አውሮፕላኖች ማንዣበብን በቢሮ የመስኮት በኩል ያየሁት። እናም ከላይ እንደጠቀስኩት ምናልባትም በእኔ ግምት መሰረት እንግዲህ ተገንጣዮች አስመራ ላይ ችግር ፈጥረው ኖሮ ወደ ባህር ዳር አውሮፕላን ማረፊያ የሚደረግ እንቅስቃሴ አድርጌ ነበር ልገነዘብ የሞከርኩት። ብዙም ሳይቆይ ግን ከመንግስት ጽሕፈት ቤት በኩል በጓድ ለገሰ አስፋው የደረሰኝ የስልክ መልእክት ነገሮችን በውል የምለይበት፣ ያልጠበቅኩት አስደንጋጭ እየሆነ ያለውን ነገር የምረዳበት መንገድ ሳይሆን ሌላ ግርታ ነበር የፈጠረብኝ። ጓድ ለገሰ በአስቸኳይ ወደ መንግስት ጽሕፈት ቤት እንድገኝ በመንገር ብቻ ነበር ስልኩን የዘጋው። ወደዛ በማድረገው ጉዞ ግን ከጄቶች ውጪ የጦር ሄሊኮፕተሮችም በአዲስ አበባ ሰማይ ላይ እንዳንበጣ ሲያንዣብቡ አየሁ። ያም ሌላ ብዥታ ነበር የፈጠረብኝ። የመንግስት ምክር ቤት ደርሼ እነዛ ሁሉ የበላይ ጓዶች በምክር ቤቱ ተከማችተው ሳገኛቸውም ነገሩ በውል አልገለጥ ብሎኝ ተቸግሬ ነበር። ኋላም ጓድ ፍቅረ ስላሴ ያለውን ነገር እየሆነ ያለውን ያየሁትን ሁሉ እንቆቅልሽ በሚፈታልኝ መልኩ ገለጻ አድርጎልኝ እንዳልኳችሁ እኔና ደበላ ጄኔራሎቹን ሄደን እንድናናግር ትዕዛዝ ተሰጠን። ደበላ ዲንሳና እኔ ሻምበል ፍቅረ ስላሴ ለዚህ risk ላለው ተግባር ሲያጨን ምን አስቦና ወጥኖ እንደሆነ የሚያውቀው እንግዲህ እሱ ነው።
እንደኔ ግምት ግን ከላይ በጠቀስኩት መሰረት ጓድ ደበላ ነገሮችን በእንደው በለዛና ጨዋታ የመያዝ አቅም ስላለው፣ ለበርካታ ወሳኝ ሀገራዊ መልእክቶችም የመመረጥ እድሉን ያየን እንደሆነ ንጉሱ ከስልጣን እንዲወርዱ የሚገልጸውን ያችን ታሪካዊ ደብዳቤም በንጉሱ ፊት ማንበቡ የሚዘነጋ አይደለም። እኔ ደግሞ በደርጉ ውስጥ በዝምተኝነት እንጂ ከዛም ከዚህም ጋር ተፋጦ ተጋፍጦ የመነጋገርና እልህ መጋባት ባህሪ ስለሌለኝ ያን አስቦ ጄኔራሎቹ አይጨክኑባቸውም ብሎ ይሆናል ብዬ ገምታለሁ። እንግዲህ እኔ ቀደም ብዬ በሌዘር ፋብሪካው ምረቃ ላይ ሳለው ጄኔራሎቹ መከላከያ ሚኒስቴር ግቢ መሽገው ውይይት ሲጀምሩ መረጃው ለደህንነት ሚኒስተር ኮሎኔል ተስፋዬ እንደደረሰ ነበር በቀጥታ ወደ ደርግ ጽሕፈት ቤት በማምራት ከሻምበል መንግስቱ ጋር በመምከር ግቢው እንዲከበብ ያደረገው። ከዚያም በኋላ የወቅቱ የመከላከያ ሚኒስትር ጄኔራል ኃይለ ጊዮርጊስን የደርግ ግቢ ወይም የመንግስት ጽሕፈት ቤት ድረስ በማስጠራት ጄኔራሎቹ ተሰብስበው እያውጠነጠኑ ስላሉት ሴራ ይነግሯቸዋል። እንግዲህ ይህ በእንዲህ እንዳለ ነው ጄኔራል ኃይለ ጊዮርጊስ በአፋጣኝ ወደ መከላከያ ሚኒስቴር ግቢ በመሄድ ጄኔራሎቹን እንዲበትኑ የላኳቸው። ጄኔራሉም ወዲያው ወደ መከላከያ ሚኒስቴር ሰከም ሰከም ብለው ሄደው ጄኔራሎቹን ሊያናግሩ በኮሪደር ደርሰው ባሉበት ሰዓት ነበር ቀድሞም ቂም የነበረበት የዘመቻ መኮንንና ከመፈንቅለ መንግስት አድራጊዎቹ ወይም ሞካሪዎቹ አንዱ ጄኔራል አበራ አበበም ፊት ለፊት ያገኙት። እናንተ ሰዎች ምን እየሰራችሁ ነው ብሎ ከመጠየቃቸው በሽጉጥ ተኩሶ ገሏቸው በአስገራሚና አሳዛኝ ሁኔታ ይሰወራል። ይህ ሁሉ ሲሆን እንግዲህ እኔ ሀገራማን ብዬ ቤቴ ምሳዬን በልቼ የሌዘር ፋብሪካውን በማስመረቅ ላይ የነበርኩበት ሰዓት መሆኑ ነው። እኔና ጓድ ደበላ ዲንሳ ጄኔራል መርዕድን ለማነጋገር ስንሄድ ከግቢው ከመኪና ማቆሚያ አካባቢ የፖሊስ ሰራዊት አዛዥ ጄኔራል ወርቁ ዘውዴ ከዛው ግቢ አግኝተነው ነበር። እኔ ምንም የማውቀው ነገር የለም፣ ወደ ቢሮዬ እንድሄድ ይፈቀድልኝ ብለው ጠይቀውን የነበረ ቢሆንም እኛ መልስ ሳንሰጣቸው ነበር ወደ ጄኔራል መርዕድ ተልኳችን ያለፍነው። ጄኔራል ወርቁ በምን ምክንያት እንደሆነ ባይታወቅም እነ ሻምበል መንግስቱ መከላከያ ሚኒስቴር ከከበቡ በኋላ ከግቢው ወጥቶ ለመሄድ ሲሞክር አይቻልም ብሎት እዛው በግቢው ተገዶ እንደቀረ ማወቅ ችያለሁ። ግቢውን በልዩ ብርጌድ የከበቡት ሻምበል መንግስቱ ጄኔራሉ በሴራው አሉበት ብለው ሳያምኑ አልቀሩም። እኛ ጄኔራል መርዕድን ለማነጋገር ከግቢው ስንገባ ግቢውን ከከበበው ጦር ቀንሶ ሻምበል መንግስቱ የተወሰኑ አጃቢዎችን ስለመደበልን ከስጋት በከፊል ነፃ እንድንሆን ሆነናል። ከብዙ ጥበቃ በኋላ ከአዳራሽ የወጡት ጄኔራል መርዕድም እኛን ለማነጋገር ሲወጡ ብቻቸውን ሳይሆን የአየር ኃይል አዛዥ ጄኔራል አማሃ ደስታ፣ የምድር ጦር አዛዥ ጄኔራል ኃይሉ ገብረ ሚካኤልና የባህር ኃይል አዛዥ ሪር አድሚራል ተስፋዬ ብርሃኑን አስከትለው ነበር ከአዳራሹ በመውጣት ያገኙን። በሁለታችንም መሃል ጥርጣሬና አለመተማመን መስፈኑ የሚጠበቅ ነበርና ከበዛ ማንገራገርና ስጋት በኋላ ነበር በረዥሙ ኮሪደሩ የነበረን ርቀት አጥብበን መነጋገር የቻልነው። ኋላም ከላይ የጠቀስኩት አይነት ይዘት ያለው ንግግር ተነጋግረናል። እንደሳቸው ገለጻ ከሆነ ምንም አይነት ከደርግ አባላት ጋር ጸብ እንደማይፈልጉ፣ በዋናነት የፕሬዝዳንቱን ከስልጣን መነሳት ብሎም ለእርቅና ምክክር በር መከፈቱን እንጂ ከኛ አንዳች ጸብ እንደሌላቸው ነበር የገለጹልን። ከላይም ለመግለጽ እንደሞከርኩት ጀነራል አማህና ጀነራል ኃይሉም ሐሳቡን ሲያጠናክሩ፣ ሪር አድሚራል ተስፋዬ ግን አንዳች ሳይተነፍስ ጭንቅላቱን በመነቅነቅ ብቻ በሐሳቡ ያለውን ተግባቦት ነው ያሳየው። እንግዲህ ከዚህ በኋላ ነበር ጀነራል አማሃ ግቢውን የከበበው ጦር በአስቸኳይ የማይነሳ ከሆነ በአየር ኃይል እደበድባለሁ የሚል አፋጣኝ ሐሳብ ያነሳው። እኔም ከላይ በጠቀስኩት መሰረት በተለይም በመከላከያ ግቢ ዙሪያ ለወሬ ተሰብስበው ያለው ሕዝብ ቀላል ቁጥር ያለው አይደለምና ፈጽሞ የሚታሰብ እንዳልሆነ በመግለጽ ከባድ እልቂት ከመፍጠር መቆጠቡ እንደሚበጅ በመግለጽ ነበር ወደ ላኩን ወደነ ጓድ ፍቅረ ስላሴ ካሉበት መንግስት ጽሕፈት ቤት የተመለስነው። ከጀነራሎቹ ጋር ባለን ንግግር መሰረት ምላሽ በቶሎ እንዲደርሳቸው አስጠንቅቀውናል። እንዳየሁት ከሆነ ደግሞ ጀነራል መርዕድና ጀነራል አምሃ ለጉዳዩ ቁርጠኛ መሆናቸውን መታዘብ ስችል፣ የተቀሩት ሁለቱ ጀነራሎች ግን ለሴራው የቅርብ ጊዜ እንግዶች እንደሆኑ ለመረዳት ችያለሁ። ከመከላከያ ግቢ እንደወጣን ለሻምበል መንግስቱ ያለውን ሁኔታ ገልጸን ለጊዜው ከምንም አይነት እርምጃ እንዲቆጠቡ ነግረናል። እኛ ወደ መንግስት ጽሕፈት ቤት ስንመለስ አብዛኛው የደርጉ አባላት እንደተለመደው በድንጋጤና የኛ መልስ በመጠበቅ ላይ ነበሩ። ስለሆነም በቀጥታ ጄኔራሎቹ ያሉንን ገለጽንላቸው።
በእርግጥ መንግስቱ ኃይለማርያም ከጊዜ በኋላ በሰጠው ቃለ መጠይቁ ላይ ከላይ እንደገለጽኩት ሐዲስ የሚፈልጉት እኮ ኮሎኔል መንግስቱን ነው፣ እኛን አይደለም፣ ለምን አንተባበራቸውም ብሏል ብሎ መመለሱን አንብቤያለሁ። ይህ ውሸት ነው፣ ወይም መረጃው ለሱ ያቀረበው ሰው መሰረተ ቢስ የሆነ መረጃን የተናገረው። በወቅቱ የኤርትራ ገዢ የነበረው ጄኔራል ተስፋዬ ገብረ ኪዳንም የመፈንቅለ መንግስት ሲደረግ እጅግ አነጋጋሪ በሆነ መልኩ ከኤርትራ ተነስቶ አዲስ አበባ ተገኝቶ ነበር። እናም ተደውሎለት ነበር ወደ መንግስት ጽሕፈት ቤት መጥቶ ከኛ ጋር እንዲቀላቀል የሆነው። በእርግጥ መንግስቱ ኃይለማርያም የተስፋዬ በወቅቱ አዲስ አበባ መገኘት ታኮ ቀድሞ መፈንቅለ መንግስቱን ያውቅ ነበር ማለቱንም አንብቤያለሁ። እንግዲህ በመንግስት ጽሕፈት ቤት ተሰባስበን ያለን ሹማምንቶች በየእዙ እየደወልን የጄኔራሎቹን አቋም ወደ ማወቅ መግባታችን አልቀረም። በዚህ ሰዓት ላይ ነበር በሰሜን እዝ አዛዥ ጄኔራል ደምሴ ቡልቶና የሰሜን ምዕራብ እዝ አዛዥ ጄኔራል ዘውዴ ገብረየስ መፈንቅለ መንግስቱን ደግፈው ከነ ጄኔራል መርዕድ ጋር መሰለፋቸውን የገለጹልን። በሌሎች እዞች ባደረግነው ማጣራት የወላወሉ ኋላም ከኛ ማለትም ከጸረ መፈንቅለ መንግስቱ ጎራ በመሆን ከደርግ ጎን የቆሙ ለአብነት ያህል ጄኔራል አስራት ብሩና ጄኔራል ጌታቸው ገዳሙን የመሰሉትን መጥቀስ ይቻላል። እንዲሁም ከመጀመሪያውም አቋማቸው ከኛ ጋር የነበሩ ሆኖ አገኘናቸው። እጅግ አስግቶን የነበረው የአየር ኃይል እርምጃ እንዳይወስድ የሚለው ነውና በተቻለ መጠን ከጄኔራል አምሃ በታች ያሉትን ምክትል አዛዥ ጄኔራል ሰለሞን በጋሻውን በተቻለ መጠን ህዝብ ከመጨረስ እንዲቆጠቡ ወደ ማግባባት አልፈናል። እሳቸውም መከላከያ ሚኒስትርን ከቦ ያለው ጦር ካልተነሳ እርምጃ ለመውሰድ እንደሚገደዱ በመግለጽ የ30 ደቂቃ ጊዜ ቀድሞ ሰጥተውን ነበር። ኋላም ከየእዙ አዛዥ ጄኔራሎች ጋር አቋም እንዲለዩ ባደረግነው ተያያዥ ሂደቶች ሳይታሰብ ሰዓቱ እየመሸ በመሄዱ ቀስ በቀስ ከአየር ኃይል ድብደባ ስጋት መላቀቅ ቻልን። የአየር ኃይልን base ከመሸ በኋላ ሜካናይዝድ ጦር ተልኮ በቁጥጥር ስር ከአዲስ አበባ ተልኮ ማለት ነው የደብረ ዘይቱን base ማዋል መቻሉም በጠቅላላ ስጋቱ ዜሮ እንዲሆን አድርጓል። የማታ ማታ በተለያየ መስክ መፈንቅለ መንግስት ሞካሪዎች ጄኔራሎቹ ነገሩ እየለየለትና ጨዋታው እያበቃላቸው መሆኑን እያወቁ ሲመጡ እርስ በርስ ወደ አለመስማማት ገብቷል። በተለይ ከሰሜኑ እዝ ውጭ ያሉ እዞች ከነሱ ጋር የማበራቸው ነገር እየሾለከና የማይሆን እየሆነ አዝማሚያውን እያዩ የሸሿቸው መኖሩም ተስፋ ወደ መቁረጡ ሳይመራቸው አልቀረም። የከበባቸው ጦር እጃቸውን በአስቸኳይ እንዲሰጡ ጥሪ እያቀረበ ነበር። እናም ከምሽቱ 4 ሰዓት በኋላ ከጄኔራል መርዕድና ጄኔራል አማሃ ውጭ ያሉት እጃቸውን ወደ መስጠት ነው የገቡት። ጄኔራል መርዕድና አማሃ ራሳቸው ላይ እርምጃ መውሰድ መርጠዋል። አብረዋቸው ከነበሩ ጄኔራሎች ውስጥ ጄኔራል ኃይሉ ገብረ ሚካኤልና ሪር አድሚራል ተስፋዬ ብርሃኑ እኛ ከነበርንበት ጽሕፈት ቤት መጥተው ስንጠይቃቸው ለስብሰባ ጠርቶ ነው ያረዱን፣ የምናውቀው ነገር የለም አሉ። ሪር አድሚራል ተስፋዬ ቀድሞ ለማሸማገል በሚል ሄጄ ሳለ ከጓድ ደበላ ጋር ማለት ነው ሐሳብ ከመስጠት ተቆጥቦ በዝምታ አንገቱን ሲነቀንቅ የነበረው ነው። ጄኔራል ኃይሌ ግን ቀድሞም ከነ ጄኔራል መርዕድ ጋር ለኔና ጓድ ደበላ በሄድንበት ሰዓት ካነሳው ሐሳብ ጋር የተጋጨ ሐሳብ ነው ወደ ግቢው እጃቸውን ሰጥቶ ከመጡ በኋላ የሚነግሩን። እናም ግራ ተጋብቼ ነበር። ኋላም በሰዓቱ ከጄኔራሎቹ ጋር ላለመጋጨትና ካለው ስጋት ተነስቶ ያን አቋም መያዙን አወቅኩ። አብዛኞቹ ጄኔራሎችም ተመሳሳይ ውቂያ እንዳላቸው ተገንዝቤያለሁ። በግሌ መፈንቅለ መንግስቱ ሀገሪቱ ለነበረችበት ውጥንቅጥ ዘላቂ መፍትሄ ይሰጣል የሚል ሙሉ እምነት የለኝም። ቢሳካላቸው ኖሮ ሀገሪቱ የተሻለ ዕጣ ይኖራት ነበር የሚለውም ለኔ እንዲህ ነው ብሎ ዛሬ ላይ ለመንገር የምቸገረው ነው በእውነቱ። መፈንቅለ መንግስት ወጣኞቹ ጄኔራሎች መፈንቅለ መንግስቱን ደግፎ ከቆመው የጄኔራል ደምሴ ቡልቶ ኤርትራ እዝ አንድ ሻምበል ጦር ቀንሰው ከአየር ኃይል ጋር በማናበብ በአውሮፕላን ይዘው አዲስ አበባ ሲያራግፉ የሻምበሉ አዛዥ ምን ማድረግ እንዳለበት አላወቀም። ትዕዛዙ እዛው አዲስ አበባ ይነገርሃል ነበር የተባለው። ዳሩ ሻምበል መንግስቱ የወታደሮቹን መምጣት መረጃ ስለደረሰው እነሱን የሚቀበል ተሽከርካሪ ጭምር ኃይል በመመደብ ጦሩን ወደ ቤተ መንግስት በቀጥታ በመውሰድ ትጥቅ እንዲፈታ አድርጓል። ይህ ኦፕሬሽን የተሰጠው ለጀነራል ቁምላቸው ደጀኔ ነበር። እሱ አዲስ አበባ ሲደርስ መፈንቅለ መንግስቱ መክሸፉን ሲያውቅና ከመፈንቅለ መንግስቱ ጠንሳሽ ጄኔራሎች ጋር ምንም አይነት ግንኙነት መፍጠር ሳይችል ሲቀር በአስቸኳይ ከአዲስ አበባ ተሰውሮ እምጥ ይግባ ስምጥ ሳይታወቅ ኋላ ላይ አሜሪካ መግባቱን ሰማን። መቼም የጄኔራል ቁምላቸው ደጀኔ ነገር እንቆቅልሽነቱ ዛሬም ያለ ነው። ነገር ግን አንዳንድ እንደሰሟቸው መረጃዎች ከሆነ በቀጥታ ወደ አሜሪካ ኤምባሲ በማቅናት እዛ በመቆየት ኋላም አሜሪካኖቹ በዘዴ ከሀገር እንዳስወጡት በመላምት ደረጃ ሰምቻለሁ። የመከላከያ ሚኒስተሩን ጄኔራል ኃይለ ጊዮርጊስን ገሎ የተሰወረው ከመፈንቅለ መንግስቱ አቀናባሪዎች ዋና የሆነው ጄኔራል አበራ አበበ ከመከላከያ ሚኒስቴር ግቢው ከተሰወረ በኋላ በጋብቻ በሚዛመደው የገዛ የራሱ ሰው በሆነ የፖሊስ መኮንን አማካኝነት ያለበት ቦታ ተጠቁሞበት የጸጥታ ኃይሎች ሊይዙት በሞከሩ ጊዜ ለማምለጥ በመሞከሩ ሊገደል መቻሉን ራሱ ሊቀመንበር መንግስቱ በስልክ ደውሎ ነግሮኝ ነበር። ራሳቸውን ያጠፉት ዋና ዋናዎቹ የመፈንቅለ መንግስቱ አቀናባሪዎች ማለትም ሜጀር ጄኔራል መርዕድና ጄኔራል አማን ከዚህ ቀደም ከአየር ኃይል ጋር ከነበረኝ ታሪክ ጋር ተያይዞም እውቂያዬ የሰፋ እንደነበር ልብ ይሏል። ለዓላማው ጸንቶ ራሱን እስከ ማጥፋት የደረሰበት ቁርጠኝነት መኖሩንም አክብሬለታለሁ። ጄኔራል መርዕድ ራሳቸው ላይ የተኮሷት ጥይት ወዲያው ሕይወታቸውን የመቅጠፍ አቅም አልነበራትም። በቶሎ ወደ ሕክምና ባለመወሰዳቸው ግን ሕይወታቸው ከከፋ ጣር ቆይታ በኋላ ነበር ያለፈው። እነዚህ ሰዎች ራሳቸውን ማጥፋታቸው ተደብቆ በመንግስት እርምጃ እንደሞቱ ተደርጎ ነበር ለሕዝብ በወቅቱ የተነገረው። ነገርየው ትክክል ባይሆንም በዚያ ሰዓት ለነበራቸው መፈንቅለ መንግስቱን ውስጥ ውስጡንም ሆነ በይፋ ይደግፉ አሊያም በተስፋ ይጠባበቁ ለነበሩ ቅስም በመስበር አይነተኛ ሚና ተጫውቷል። ይህ ሁኔታ ሆኖ እስከ መጨረሻው ከመፈንቅለ መንግስት ሐሳብ ጋር የሙጥኝ ብሎ የቆየው የሰሜኑ የኤርትራ እዝ ነበር። ኤርትራ ከአዲስ አበባው እጅግ በላቀ መልኩ ደም የፈሰሰበት ክስተት አስተናግዷል። በተለይም የመፈንቅለ መንግስቱ መክሸፍ በይፋዊ የአገሪቱ ሬዲዮ ከተገለጸ በኋላ መፈንቅለ መንግስት ጠንሳሾችና አቀናባሪ አዛዥ ጄኔራሎች ከሰራዊቱ ተለይተው እንዲንሳፈፉ ሆኗል። የመፈንቅለ መንግስቱ ናቴ ምስራቅ ጀርመን ከደረሰው ሊቀመንበሩን ይዞ ካለው delegation ጆሮ ከደረሰ በኋላ በሂደት በሻምበል ፍቅረ ስላሴ ትእዛዝ ሰጪነት ሁኔታው ፕሬዝዳንቱም ከእንቅልፋቸው ተቀስቅሰው እንዲሰሙ ተደርጓል። ምንም እንኳ የአዲስ አበባው መፈንቅለ መንግስት ጉዳዩም በቁጥጥር ስር የዋለ ቢሆንም የአስመራው ገና ያለየለትና ከቁጥጥር ውጭ የሆነ ስለነበር ፕሬዝዳንቱ ከነ delegation ኑ ወደ ኢትዮጵያ እንዲመለሱ ውሳኔ ተላልፎ በተቻለ ፍጥነት ያለምንም ገጭጓ ቦሌ አውሮፕላን ማረፊያ እንዲያርፉ መደረግ ተችሏል። ወቅቱ የትግራይ ክልል በህወሓት ቁጥጥር ስር የዋለበት ነበር። በኤርትራ እየገፋ ከነበረው ጦርና ከጉዳዩ አንገብጋቢነት አንጻር በትግራይ ውስጥ ያለ የሰው ኃይልና ሎጂስቲክ ከብክነት ለመቆጠብና ለአንገብጋቢው የኤርትራ ውጊያ ለመዋል ሲባል የኛ ጦር ማለትም የኢትዮጵያ ጦር ከትግራይ ሙሉ ለሙሉ ለቆ እንዲወጣ የተደረገበት ወቅት በመሆኑ ከአዲስ አበባ ኤርትራ በምድር ትራንስፖርት እንቅስቃሴ የነበረበት ወቅት አልነበረም። በኤርትራ መፈንቅለ መንግስቱ ከከሸፈና የፕሬዝዳንቱን በሕይወት መኖርና ከስልጣንም አለመነሳት ከተረጋገጠ በኋላ በኤርትራ ለሚገኙ አብዛኞቹ አዛዥና ጄኔራሎች መሬት ተከፍታ በዋጠችኝ የሚያስብል ሁኔታ ላይ መውደቃቸው አይቀሬ ነው። ሰራዊቱ በተለይም በዋናነት የአየር ወለድ ሰራዊት አዛዥና ጄኔራሎቹን አሳዶ በመልቀም እርምጃ ወደ መውሰድ ነበር የገባው። ለስራ ጉዳይ በአጋጣሚ ወደ ኤርትራ አቅንተው የነበሩም ቢሆን እጅግ በጠበበ ሁኔታና አጋጣሚ ነበር ሕይወታቸውን ማዳን የቻሉት። ከነዛ ውስጥ አንዱ የአየር ኃይሉ ጄኔራል ሰለሞን በየነ ሲሆን በሽሽትና ድብብቆሽ ኋላም በአስገራሚ ሁኔታ ሕይወቱን ካቆየ በኋላ በጄኔራል ተስፋዬ ገብረ ኪዳን ትብብር ነበር ከአስመራ ወጥቶ ሕይወቱን ማትረፍ የቻለው። የእዙ ዋና አዛዥ ጄኔራል ደምሴ ቡልቶና አብዛኞቹ አዛዥ መኮንኖች የኔ ወዳጅ የነበሩ የአየር ኃይሉ ጄኔራል ንጉሴ ዘርጋው ከዚያው ከተቆጣው የአየር ወለድ ሰራዊት ወታደሮች የግድያ እርምጃ ማለፍ ካልቻሉት ውስጥ የተካተቱት ናቸው። በእርግጥ ከቆይታ በኋላ የአየር ወለድ ወታደሮች የመፈንቅለ መንግስት ሙከራውን ተከትሎ እጅግ የከፋና ዘግናኝ አላስፈላጊ እርምጃዎች በመውሰድ የአስመራን ምድር በደም ማጠባቸው ታውቋል። ጄኔራል ፋንታ በላይና ኮሞዶር ኃይሌ ወልደ ሚካኤል። አዲስ አበባ ውስጥ ከነበረው ሙከራ ጋር ተያይዞ ለየት ያለ ክስተት የመጣው የጀነራል ፋንታ በላይና ኮሞዶር ኃይሌ ወልደ ሚካኤል ጉዳይ ነው። ጀነራል ፋንታ ከመፈንቅለ መንግስቱ መክሸፍ በኋላ እምጥ ይግባ ስምጥ ሳይታወቅ ለ3 ቀን ድምፁ ሳይሰማ ቀረ። ኋላም ከዛው ከመከላከያ ሚኒስቴር ግቢ ከአንዱ ጥግ ከነ ሁለት ሽጉጡ ተደብቆ ሳለ ተገኝቶ እጁን ሰጥቷል። ከነመሳሪያው እጁን መስጠቱ ለትዝብት ሳይጥለው አልቀረም። በቁጥጥር ስር ከዋለ በኋላ ራሱን አጠፋ ተባለ። የጀነራል ፋንታ ሞት ጉዳይ አጠያቂና ግራ አጋቢ፣ ለምን ከተያዘስ በኋላ ራሱን ያጠፋል ቀድሞውኑ ማድረግ እየቻለ የሚል ጥያቄና ውዥንብር መፍጠሩ አልቀረም። ዳሩ ሆነ ተብሎ በደህንነት ክፍሉ አማካኝነት የጀነራሉ ሞት ይፋ እንዳይደረግ በመሆኑ ዝርዝር ጉዳይ ለማወቅ አዳግቶኛል። በነገራችን ላይ ጄኔራል ፋንታ በኢትዮ ሶማሌ ጦርነት ወቅት ከፍተኛ የሆነ ቆራጥነትና መስዋዕትነት በመክፈል ለሀገር ድንበር የተዋደቀና ያዋደቀ ሰው እንደነበር በብዙ መኮንኖች የሚመሰከርለት ነው። ከአየር ኃይል አዛዥነት ወደ ኢንዱስትሪ ሚኒስተርነት እንዲሸጋገር የሆነበት ምክንያትም እኔ በግሌ እንደማስበውና እንዳለኝ እምነት ከሆነ ጀነራል ኃይለ ጊዮርጊስ መከላከያ ሚኒስትር ሆኖ ሲሾሙ ፈጽሞ ከጀነራል ፋንታ ጋር ተግባቦትና ስምምነት ስለሌላቸው በዛ ሳቢያ ወንበር እንደተለወጡ ገምታለሁ። ኮሞዶር ኃይሌ ወልደ ሚካኤል ሳይጠየቅ በራሱ ተነሳሽነት የመፈንቅለ መንግስት ሙከራውን የተቀላቀለ መኮንን ነበር። ኋላም መፈንቅለ መንግስቱ መክሸፉን ሲያውቅ ራሱ ላይ ቢሮውን ከውስጥ ቆልፎ 3 ቀን ሙሉ ምናልባትም ያለ በቂ ምግብና ውሃ በዛች ቢሮ ከቆየ በኋላ ነው እጁን የሰጠው። ይህም መኮንን በዚህ አድራጎቱ ሳቢያ ትዝብት ውስጥ መውደቁ አልቀረም። ከዚህ የመፈንቅለ መንግስት ሙከራ በኋላ የፕሬዝዳንቱ ባህሪ ከወትሮ በላቀ መልኩ እየከረረና አምባገነንነቱ እየጎላ የመጣበት ወቅት ነበር። በመፈንቅለ መንግስቱ ሳቢያ የታሰሩና የተገደሉ መኮንኖች ከፍተኛ ክፍተት በሰራዊቱ አመራር ላይ እንዲፈጠር አድርጓል። ሹመትም ለተቀሩት አመራር እንዲሁም ለመስጠት አስቸጋሪና ልባቸው ከየት ወገን ነው የሚለው ጨርሶ ማወቁ ቀላል ስላልነበር የአንክሮ ፍተሻ አሽቶ ነበር። የመፈንቅለ መንግስቱ ሙከራ ተከትሎ በቁጥጥር ስር የሚገኙ መኮንኖችን በአስቸኳይ ፍርድ ሂደት የመጀመር ጉዳይ ሌላው ጊዜ የማይሰጥ አጀንዳ ነበር። ፕሬዝዳንት መንግስቱ በቤተ መንግስት ታስረው የነበሩትን መኮንኖች በአካል አግኝተው አይን አይናቸውን በማየት እናንተ ያለ ፍርድ ልትገሉኝ ነበር፣ እኔ ግን ለፍርድ አቀርባችኋለሁ ብለውም ተናግረዋቸዋል። ህዳር 1 ቀን 1982 በቤተ መንግስቱ ጉዳዩን የሚመለከቱ ጠቅላላ ፍርድ ቤት መቋቋም ችሏል። ሜጀር ጀነራል ከፈለ ይብዛኝ፣ ጀነራል ተስፋዬ ገብረ ኪዳን እንዲሁም ወደ ኋላ ጀነራል አስራት ብሩም የመሃል ዳኛ በመሆን ተሰይሞበታል። ፍርድ ቤቱም ችሎቱም ለታዛቢዎችና ጋዜጠኞች ክፍት ሆኖ ለወራት ሂደቱን አስኪዶም ነበር። ነገር ግን በብዙዎች ዘንድ ፍትሃዊ ሂደቱ ፍሬ ያፈራል የሚል እምነት አልነበረም። የፕሬዝዳንቱ ሀገር ለቆ መሄድ። የፕሬዝዳንት መንግስቱ ሀገር ለቆ መኮብለል ፕሬዝዳንቱ ከሀገር ከወጡ በኋላ ከቻይና የሚመጣ መሳሪያ ለመረከብ የኬንያው መሪ አራፕ ሞይን ለማናገር በሄድኩበት ነው ሳላስብ ከስልጣን የመነሳቴን ወሬ የሰማሁት በማለት ለማስተባበል እንደሞከሩት ሳይሆን ቀድሞ የታሰበበት ለመሆኑ እኔ በግሌ አረጋግጫለሁ። ግንቦት 13 ማክሰኞ ዕለት ጠዋት ወደ 3 ሰዓት ገደማ 1983 ዓመተ ምህረት እኔና ተስፋዬ ገብረ ኪዳን በደርግ ጽሕፈት ቤት ዘመቻ ቢሮ ሆነን ሳለ ነበር የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ገመቹ ወደ ቢሮ በመምጣት መንግስቱ ኃይለማርያም ላይመለስ ወደ ውጭ ሄዷል፣ እኔንም አብሬው እንድሄድ ቢጋብዘኝ አሻፈረኝ ብዬ ነው የቀረሁት ብሎ የነገረን። በሁኔታው እኔና ጄኔራል ተስፋዬ ከፍተኛ የሆነ ያልተጠበቀ ስሜት ብናስተናግድም ነገሩን ግን በተዋረድ አብረውን ካሉ አመራሮች ጓዶች ጋር በመሆን ከመከርም በኋላ ለየስታፋችን ነገሩን የመንገር ስራ ሰርተናል። ኋላም በቀትር የ6 ሰዓቱ ዜና ላይ ጓድ ሽመልስ ማዘንጊያ የፕሬዝደንቱን አገር ለቆ መሄድ በልዩ ልዩ ወገኖች የታመነበት በመሆኑ ለሀገሪቱ ሰላምና ደም መቃባት እንዲቆም በሚል ፕሬዝዳንቱ ሀገር ለቀው እንደሄዱና በምትኩ ጄኔራል ተስፋዬ መተካታቸው እንዲታወጅ ሆነ። ይህ ዜና መልኩን ቀይሮ ደግሞ ኋላ ላይ የሀገር ውስጥ ጉብኝት የሚያደርግ በመምሰል ነው የኮበለለው የሚል ይዘት ባለው ዜናም ተተክቷል። ከዜና እወጃው በፊት በቅርብ ላሉ የበታች ሹሞቼ ብሎም ለየእዙ አዛዥ ጄኔራሎች ሁኔታውን እንዲያውቁና እንዲረዱ አድርጌያለሁ። የተቀረው አብዛኛው ጓድ እንደተቀረው ሕዝብ ሁሉ ጉዱን የሰማው ከራዲዮን እወጃ ነው። በእኔ ዙሪያ ያሉ አዛዥ መኮንኖች ዜናውን ሲሰሙ ከፍተኛ የሆነ ሐዘንና ቁጭት ውስጥ መግባታቸው አልቀረም። ጉዳዩን በሬዲዮን የሰማው የተቀረው ሕዝብም ውሎ ያለየለት ስሜት ውስጥ እንደዋዠቀ መስተዋል ተችሏል። በአብዛኛው ሕዝብ ዘንድ እንዴት ሀገሪቷን በዚህ መልኩ ጥሎ ይሸሻል የሚል ሐሳብ መያዙ አልቀረም ነበር። የፕሬዝዳንት መንግስቱ ሀገር ለቆ መሄድ ከተሰማ በኋላ በሰራዊቱ ውስጥ ነገሮች መተራመስና ቅጥ ማጣት ጀመሩ። በተለይ የሰሜን እዝ ያለው ሰራዊት አንዳንድ መኮንኖችና አዛዦች በሄሊኮፕተር እዙን ጥለው ወደ መሄድ ገቡ። ሌሎችም እንዲሁ በተቻላቸው ሱዳንና ጅቡቲም በዋናነት መዳረሻ በማድረግ ድንበር ወደ ማቋረጥ ገብተዋል። ወደ ትግራይም የተመለሱ ነበሩ። ነገርየው ያልተጠበቀ ሰርግና ምላሽ የሆነለት ሻዕቢያ ፕሬዝዳንቱ ሀገር ለቀው በኮበለሉ በ2 ቀን ልዩነት ሰራዊቱ ውስጥ የተፈጠረውን መተራመስ በመጠቀም አስመራ ገብቶ ተቆጣጠረ። ሻዕቢያ አስመራን ከተቆጣጠረ በኋላ ሳይሸሹ ያገኛቸው መኮንኖችና ወታደሮች ላይ እጃችሁን በሰላም ከሰጣችሁ ምንም አትሆኑም በሚል አሞኝቶ ትጥቃቸውን ካስፈታ በኋላ አሰቃቂ የሆነ ጭፍጨፋ በማድረግ የአስመራን ምድር በደም አጥቧል። የፕሬዝዳንቱ ኩብለላን ተከትሎ 1983 ማክሰኞ ዕለት ከሰሜኑ ዕዝ መበተን በኋላ በሌሎች ክፍለ ጦሮች መተራመሱ አየለ። አየር ኃይል የነበሩ አንዳንድ ፓይለቶች አውሮፕላን ይዘው ወደ የመንና ጅቡቲ ማቅናታቸውም ተሰማ። በመሃል ሀገር የነበረውም ጦር ተበታትኖ ወደየአቅጣጫው ተመመ። ነገሮች ተስፋ አስቆራጭ መሆናቸው አፍጥጦ ስለመጣ በጓድ ተስፋዬ ድንቃ የሚመራ ቡድን ወደ ለንደን ከወያኔና ከሻቢያ ጋር ለመደራደር ሄዶ ነበር። እናም ያ እንዲቀጥል ተወሰነ። ጀነራል ተስፋዬ ገብረ ኪዳንም በአንድ ወገን ብቻ ማለትም ከኛው ጎራ ብቻ ተኩስ ማቆም አውጆ ያው አቅም ስለሌለና ወታደሩም ከፍተኛውን መተራመስ ሰራዊቱ ስለገባ መሆኑ ነው። በተቃራኒ ከተሰለፉት ፈጣን ምላሽ ሳያገኝ ቀርቷል፣ ከሻቢያም ከወያኔም። ሆኖም ግንቦት 19 1983 ዓ.ም ላይ የኢህአዴግ ጦር መላ አዲስ አበባን ዙሪያ ከቦ ስለነበር ምሽት 1 ሰዓት ላይ ጀነራል ተስፋዬ ገብረ ኪዳን በስልክ ደውሎ ወደ ጣሊያን ኤምባሲ እንድናቀና ሐሳብ አቀረበልኝ። እኔም ግርግሩ ረገብ እስኪል በሚል ሐሳቡን ተቀብየው ለተወሰነ ቀን የሚሆነኝን ቅያሪ ልብስና አንዳንድ ግብዓት ይዤ በሹፌሬ አማካኝነት ተስፋዬ ገብረ ኪዳን ቤት ከሄድኩ በኋላ ኋላም ተያይዘን ጣሊያን ኤምባሲ መግባት ችለናል። ለጊዜው ብዬ የገባሁበት ጣሊያን ኤምባሲ በታሪክ አጋጣሚ የ30 ዓመት ቤቴ ሆኖ ከእቅዴ ውጪ በሆነ መልኩ የአንድ ጎልማሳ ዕድሜ በዛ ኤምባሲ ግቢ ላሳለፍ ግድ ሆነ። ግንቦት 20 1983 የኢህአዴግ ሰራዊት አዲስ አበባን ሙሉ በሙሉ ሲቆጣጠር የኢፌዴሪ መንግስት ህልውና እዛ ላይ ተቋጨ። እነሆ ይህ ለውጥም ሀገሪቱ ውስጣዊ አንድነቷን ሸርሽሮ geographical ቅርጿን ታይቶ ባልታወቀ መልኩ ቀይሮ ዛሬ እስከደረስንበት ምስቅልቅል አለን። እኛ ኤምባሲ በገባንበት ወቅት ግርግሩ በርዷል ተብሎ በታሰበበት ሰዓት ጋዜጠኞች ውጪ እየጠበቋችሁ ነው፣ እናም ኤምባሲውን ለቃችሁ በመውጣት ያሻችሁን ተንፈሳችሁ እጅ ስጡ የሚል አቋም በኤምባሲው በኩል ተይዞ ነበር። ከሁላችንም እጅግ በጸና መልኩ ኮሎኔል ብርሃኑ በዓለም አቀፍ ሕግ መሰረት ከለላ እንድትሰጡኝ እንጂ እጅ ለመስጠትማ ለምን ቀድሜ ኤምባሲ ገባው የሚል የከረረ አቋም ያዘ። በዚህ መሃል ቀድሞንም እጅግ የድባቴና የመንፈስ መረበሽ ውስጥ ነበርና ውጡ ሲባል በኤምባሲ ውስጥ ሳለን እዛው ራሱን ያጠፋል። የጓድ ኃይሉ ራስን ማጥፋት ኤምባሲው ውሳኔውን ዳግም እንዲያጤንና ሌላ ራስን ማጥፋት እንዳይከተል በሚል እስከፈለጋችሁ ጊዜ ቆዩ ወደሚል አቋም ተቀየረ። በዚህ ሰዓት በሲቪሉ በኩል የነበሩት ነገር አይከርብንም ብለው ያሰቡት እነ ጓድ ፋሲጋ፣ እነ ጓድ ወሌ ቸኮል እኛን ከወታደሩ በኩል አንኳር ቦታዎች ላይ የነበርነውን እናንተ ግድ የለም ነገሮች ሊከሩባችሁ ስለሚችል እዚሁ ቆዩ ስላሉን በታሪክ አጋጣሚ የ30 ዓመት ቤታችን ሊሆን ጣሊያን ኤምባሲ ቆየን። እነ ጓድ ፋሲካ ከኤምባሲው ከወጡ በኋላ እንዳሰቡት ሳይሆን ወያኔ 10 ዓመት ገደማ ያለ ፍርድ አስሮ ኋላም ፈቷቸዋል። የጄኔራል ተስፋዬ ገብረ ኪዳን ፍጻሜ። በጣሊያን ኤምባሲ ሳለን ከተፈጠሩ አስደንጋጭ ክስተቶች አንዱ የጄኔራል ተስፋዬ ህልፈት ነበር። ጄኔራል ተስፋዬ እኔ የማውቀው ከአብዮቱ በፊት በቀዳማዊ ኃይለ ሥላሴ ወቅት ነበር። ኋላም በታሪክ አጋጣሚ በደርግ ውስጥ እሱ ታንከኛ ክፍልን ወክሎ እኔ ከአየር ኃይል ተወክዬ በጋራ መስራት ችለናል። ግንኙነታችንና የእርስ በርስ መስተጋበራችን መልካም የሚባል አይነት ሲሆን ይህ መልካም ግንኙነት ጣሊያን ኤምባሲ ከገባም በኋላ እስከ ተወሰነ ጊዜ የቀጠለ ነበር። እኔ በኤምባሲው ከነበርን ከኮሎኔል ብርሃኑ ባይም ሆነ ጀነራል ተስፋዬ ጋር መልካም የሚባል ለስላሳ ግንኙነት ነበር የነበረኝ። በኮሎኔል ብርሃኑ ባይና ጀነራል ተስፋዬ በኩል ግን ሸካራ የነበረ ግንኙነት በመሃላቸው ነበር። ይህም ጣሊያን ኤምባሲ ከመግባታችን በፊት በከፍተኛ ኃላፊነት ስንሰራ በነበረበት ወቅት ጀምሮ የነበረ ነው። ስለዚህም ዋናው ምክንያት ሁለቱ ጓዶች የጦር ትምህርት ቤታቸው የተለያየ በመሆኑ ፉክክርና የጎሪጥ መታየቱ ያን ተከትሎ ከቀድሞም የመጣ ነበር። ጀነራል ተስፋዬ የሆለታ ጦር አካዳሚ ሲሆን ኮሎኔል ብርሃኑ ሻል ያሉ ተመርጠው academically ሻል ያሉ ተመርጠው የሚማሩበት የሐረር ጦር አካዳሚ ከዛ የመጣ ነው። በሁለቱም ዓለም የነበሩ መሰረታዊ አመለካከት ልዩነቶችም ስለነበር እንደ ነገሩ ነበር ግንኙነታቸው ማለት ይቻላል። በግል ባህሪም ካየናቸው የተለያየ character ያላቸው ሰዎች ናቸው። ጀነራል ተስፋዬ ሩህሩህና የዋህነት የሚያጠቃው አለፍ ሲልም ሆይ ሆይታና እኔ ብቻ አውቃለሁ ብልጥ ነኝ የሚል አዝማሚያም ያለው ባህሪ ሲኖረው፣ በተጻራሪው ኮሎኔል ብርሃኑ ደግሞ ነገሮችን በአትኩሮት በስፋትና በስሌት የሚከውን በሕግ የመጀመሪያ ዲግሪ ምሩቅ ሰው ነው። ጀነራል ተስፋዬ ለንዴት ቅርብና ዱላ ቀድሞ መሰንዘር የሚቀናው አይነትም ሰው ስለነበር በኤምባሲው ሳለን ሁለቱም በመሃሉ የማገላገል ስራ በእኔ ትከሻ ላይ ወደቀ ነበር ማለት ይቻላል። ከዚህ በተቀረው ግን ጣሊያን ኤምባሲ በነበርንበት ወቅት የተፈጠረው ሻከሮት በተለይም ወደ ኋላ ግንቦት 25 1996 ዓ.ም ለተፈጠረው ሰቅጣጩ ክስተት ዋና ዋና ምክንያቶቹ ግን ሁለት ናቸው። እንግዲህ 1983 ገብተን 1996 ድረስ ያን ሁሉ ዓመት ከኖርም በኋላ መሆኑ ነው ይህ ክስተት የተፈጠረው። የሁለቱ አለመግባባት አጫሪ ክስተቶች የመጀመሪያው በጋራ እየጻፍነው የነበረው መጽሐፍን አስመልክቶ ሲሆን፣ ሌላኛው ደግሞ በዓመት ለእያንዳንዳችን ቤተሰብ በአካል እንዲጠይቀን የተፈቀደልንን ኮታ ይመለከታል። እነዚህ ሁለት ምክንያቶች እውነቱን ለመናገር ወደ ኋላ ላይ እኔም ሳይቀር ከጀነራል ተስፋዬ ጋር ለነበረኝ የዓመታት የዘለቀ ጓደኝነት ሳንካ ሆነዋል ይህ ጉዳይ። በዚህም የተነሳ ግንኙነታችን ከአንገት በላይ ወደ መሆን ደርሶ ነበር። እንግዲህ አንደኛው በጋራ እየጻፍነው የነበረው መጽሐፍን አስመልክቶ የነበረን ስምምነት ለወደፊት አንዳችን ታሪካዊ አጋጣሚ ተፈጥሮ በጋራ እንዲሁም በስምምነት ለማሳተም ካልሆነ በቀር ለሌላ ሶስተኛ ወገን መጽሐፉን አሳልፎ መስጠት አይቻልም የሚል ነበር ተግባቦታችን። ዳሩ በጋራ የጻፍነውን መጽሐፍ ረቂቅ ኮፒ እንዲደረግ አድርገን ኦሪጂናሉን ተመላሽ ሲሆን ተስፋዬ በድንገት ነገራችሁ አላማረኝም፣ እኔ የዚህ መጽሐፍ ኮፒ በግሌ ይኑረኝ በሚል የሚል ሐሳብ ያነሳል። በእውነቱ በዚህ ሐሳብ ኮሎኔል ብርሃኑ ብቻ ሳይሆን እኔንም ያሳዘነኝ ነበር። እኔም በግሌ ያዘንኩበት። በዚህ ልክ አለመተማመን ካለ ደግሞ ፎቶኮፒ ማስነሳት እንደሚችልም ነገርኩት። ይህ ከሆነ ከጥቂት ጊዜ በኋላ ጀነራል ተስፋዬ በወቅቱ በካናዳ ይገኙ ለነበሩ ልጆቹ የጽሁፍ ኮፒ እንዲደርሳቸው በማድረግ በግሉ ጽሁፉን ሊያሳትመው እየሞከረ እንዳለ የጓድ ብርሃን ቤተሰቦች በማወቃቸው እጅግ ከፍተኛ ቅሬታ አደረብኝ። ብርሃኑም በእጅጉ ተቆጣ። ብርሃኑም ለባለቤቱ ደብዳቤ ልኮ መጽሐፉ በጋራ ንብረትነት ተመዝግቦ ሁሉም በሚስማማበት ስፍራ እንዲቀመጥ መመሪያ ይልካል። ከጀነራል ተስፋዬ ጋር የነበረን ግንኙነት ይህን ተከትሎ የለየለት ሻከሮት መያዝ ጀመረ። ሁለተኛ የቅራኔ ምክንያት ደግሞ የተፈጠረው ለእያንዳንዳችን በዓመት ሶስቴ ብቻ ከ10 ዓመት በኋላ የተፈቀደልን ነው። ይሄ ቤተሰብ በአካል እንዲጠይቀን መፈቀዱን ተከትሎ ተስፋዬ የራሱን ኮታ በጊዜ ጨርሶ አንድ ልጁ የሆነ ጊዜ ከካናዳ ስለመጣ ከኛ ኮታ ፋንታ ወስዶ ይጠይቀኝ የሚል ሐሳብ ያመጣል። እኛም በዓመት ውስጥ ያለችንን ያችን ውሱን ጊዜ ፈጽሞ አሳልፈን ለመስጠት ባለመፍቀዳችን ተስፋዬ በንዴት ካሁን በኋላ ደባሎች እንጂ እንደውም ጓደኞች አይደለንም ብሎ በድፍረት ስለነገረን እንግዲህ ካንተ ከመጣ ምን ማድረግ ይቻላል በሚል ከዛ በኋላ ማለትም ኤምባሲ መኖር ከጀመርን ከ10 ዓመታት በኋላ መሆኑ ነው ግንኙነታችን ከአንገት በላይ ሆነ። ይህ በእንዲህ እንዳለ ግንቦት 24 ቀን 1996 ዓመተ ምህረት ላይ ወደ 11 ሰዓት ገደማ እኔና ጓድ ብርሃኑ በጋራ ሆነን walk ስናደርግ ተስፋዬ ለብቻው ነበር የሚንሸራሸረው። እናም የኤምባሲ ተረኛ የነበረው ካርቢኔሪ ከኛ ጋር እየተንሸራሸረ ጊዜ ያሳልፍ የነበረው ጆቫኒ የተሰኘው በበነጋው የጣሊያን ሪፐብሊክ ቀን ስለሚከበርና እንግዶች ስለሚመጡ ከየቤታችሁ ግቢ አትውጡ የሚል ቅድመ ማስጠንቀቂያ ይሰጠናል። ያው informal በሆነ መንገድ ከቅርበት አንጻር የነገረን ነው ይሄ እንጂ እንደ ትዕዛዝም አልነበረም። ብርሃኑ ከኛ ጋር ተኳርፎ ስለነበር ለብቻ walk ስለሚያደርግ ይህንን ማሳሰቢያ አብሮን አልሰማም፣ እኛም አልነገርነው። የተለመደ አሰራር ስለነበር አዲስ ጉዳይ አልነበረም። በበነጋው ጠዋት ላይ ተስፋዬ ከኛ ቀደም ብሎ ቁርሱን በልቶ በመጨረስ ሊንሸራሸር ሲወጣ በቅርብ የነበሩ ጥበቃዎች አይቻልም ይሉታል። በዚህ ሰዓት ወደኛ ይመለስና ትናንት ካርቢኔሩ አትውጡ ብሏችሁ ነበር እንዴ ሲል ይጠይቀናል። አዎ አሳስቦናል ብለን እንመልስለታለን። በጣም ታሳዝናላችሁ በማለት በንዴት ይወጣና እዛው ከበረንዳው ይንሸራሸር ያዘ። ትንሽ ቆይና ደግሞ እንደተናደደ በመመለስ ብርሃኑ ላይ እንዴት ቀድማ አልነገርከኝም በሚል ያፈጥበታል። በዚህ ሳቢያ ተስፋዬ ቦክስ ወደ መሰንዘር ይገባል። ብርሃኑ ቀድሞ ለመከላከል ተዘጋጅቶበት ኖሮ ቡጢውን በመከላከል ክንዶቹ ላይ መጠምጠም መረጠ። ሁለቱ በሚታገሉበት ወቅት የምግብ ጠረጴዛው ተንሸራቶ እኔን ክፉኛ አጣበቀኝ። በዚህ ሰዓት እኔ እነሱን ለማገላገል ከጠረጴዛው ጣብቂያ ወጥቼ ተያይዘው ከስር ተስፋዬ ከላይ ብርሃኑ ሆነው ወደ ወደቁት በደመ ነፍስ ለግልግል ስዘጋጅ የቤት ሰራተኛችን የነበረችው ወይዘሮ ተዋበች እሪ ብላ ጩኸቷን ለቀቀች። በቅርብ የነበሩ ዘበኞች ጩኸቷን ሰምተው ደረሱ። እኔም ከነሱ ጋር ሆኜ ብርሃኑን ከላይ ጎትተን በማንሳት ለማገላገል በምንሞክርበት ወቅት ጀነራል ተስፋዬ በቡጢ ብርሃኑን ያጣደፈው ነበር።
በዚህ ሁኔታ ገላግለናቸው ሳለ እልህ ያለቀቀው ተስፋዬ ሳይታሰብ ዳግም ተንደርድሮ በመምጣት በእርግጫ ለመማታት ሲሞክር ብርሃኑ ከእርግጫው በማምለጥ ዳግም መልሶ ጀነራል ተስፋዬን በማቀፍ ተያይዘው ሲታገሉ መስኮት አጠገብ ከነበረ ታጣፊ ጠረጴዛ ላይ ተያይዘው ይወድቃሉ። ይህ ሲሆን የመስኮቱ መስታወት በጀነራል ተስፋዬ ጭንቅላት ሲገጭና ታጣፊው ጠረጴዛ ታጥፎ ሲከዳቸው አንድ ሆነ። እናም ተያይዘው ወደ ታች ሲወድቁ የመስኮቱ መስታወት ስባሪ የጀነራል ተስፋዬን የጭንቅላት የኋላ ክፍል ክፉኛ ቀረደደው። በዚህ ሰዓት ከጭንቅላቱ ደም እየፈሰሰ እንደሆነ ያወቀው ጀነራል ተስፋዬ ወደ መታጠቢያ ቤት ይገባና የሚደማ ጭንቅላቱን በፎጣ አስሮ ወደ ክፍሉ ይገባል። እኔም ብርሃኑን ይዤ ወደ በረንዳው ወጣው። የብርሃኑ አፍንጫና ልብስ ላይ የተወሰነ ደም ስላየው ገብቶ እንዲታጠብ ነግሬው ወደ ውስጥ ተመለስኩ። የኤምባሲ ካርቢኔሪዎች ወዲያው ሲደርሱ የስኳር በሽታ ቀድሞም ከኤምባሲው ኑሮ በፊት የነበረበትና በኢንሱሊን ኃይል የነበረው ጀነራል ተስፋዬ ገብረ ኪዳን ጭንቅላቱ ክፉኛ እየደማ ስላገኙት ደሙም የሚቆም አይነት ስላልመሰለ እዛው በነበረው ዝግጅት ታድሞ የነበረና እኛንም የጤና ክትትል የሚያደርግልን ቸልተኛው ጀርመናዊ ዶክተር ተጠርቶ ብርሃኑን እንዲያደረጉ። ዶክተሩ በከፍተኛ ሁኔታ ደም ይፈሰው የነበረው የተስፋዬን ጭንቅላት እንደ ነገሩ በፋሻ በመጠምጠምና አንድ መርፌ በመውጋት ቁስሉ ቀላል እንደሆነ ደሙም እንደሚቆም በመግለጽ ሊያጽናና ቢሞክርም ብርሃኑ ግን ይህ ሰውዬ በእኔ ምክንያት አንድ ነገር እንዳይሆን አደራ በማለት ስጋቱን በመግለጽ ይማጸን ነበር። በዛች ዕለት የኤምባሲው አስተዳዳሪ ተገኝቶ ስለነበር እነዚህ ሰዎች ካሁን በኋላ በጋራ ሊኖሩ አይችሉም፣ የሆነ መላ ይፈጠር በሚል ውትወታ ውስጥ ገብቻለሁ። ሐኪሙ ከሰዓት 9 ሰዓት ላይ ተመልሶ መጥቶ ጀነራል ተስፋዬን አይቶት በጠብታ የሚሰጥ መድኃኒት በእኔ በኩል እንዲሰጠው ነግሮኝ ሄደ። በወቅቱ ሰራተኛዋ ወይዘሮ ተዋበች እየተመላለሰች ተስፋዬንም ታየው ነበር። ይቺ ሴት እውነቱን ለመናገር ከጀነራል ተስፋዬ ጋር ከኛ በተለየ መልኩ ግንኙነት ስለነበራት በዕለቱ በተፈጠረው ነገርም ሆነ ነባራዊ ሁኔታዎችን ከግምት በማስገባት ለኛ ጥሩ አመለካከት ያልያዘች ሴት ነበረች። በዛው ዕለት ራት ስታቀርብልን ለጀነራል ተስፋዬ ስጪው እንጂ ብላት አሁን አልፈለጉም ብላኝ ወጣች። ከብርሃኑ ጋር ራት እየበላን ሳለ ጀነራል ተስፋዬ ማቃሰት ድምጽ ያሰማል። በፍጥነት ወደ ክፍል በመሄድ ስገባ አስደንጋጭ ትዕይንት በዓይኔ ገባ። ጀነራል ተስፋዬ ጭንቅላቱ ታስሮበት የነበረው ፋሻ በደም ርሶና ጨቅይቶ ራሱም ተዳክሞ አገኘሁት። በመደናገጥ ለተረኛ ኤምባሲው ካርቢኔሪዎች በማሳወቅ በአፋጣኝ ዶክተር እንዲጠራ ተሞከረ። ዶክተሩ ከምሽቱ 2 ሰዓት ገደማ ሲደርስ ጀነራል ተስፋዬ በመጠኑም ቢሆን የሚሰማውን መግለጽ የሚያስችል ጉልበትና ንቃት ነበረው። ካርቢኔሪዎች አምባሳደሩና ዶክተሩ ምን እናደርግ የሚለውን በመማከር ላይ እያሉ ነው እንግዲህ ጀነራል ተስፋዬ የመጨረሻዎቹን የጣር ትንፋሾች ከላይ ከላይ ወደ ማቀያየር የገባው። እንዲህ ባለም ቸልተኝነት በታከለበት የለብ ለብ ሕክምና ሳቢያ በጊዜ ቁስሉ ተሰፍቶ ተጨማሪ ሕክምና ማግኘት የነበረበት የስኳር ታማሚው ተስፋዬ በአሳዛኝ ሁኔታ በዚህ መልኩ የሕይወቱ ፍጻሜ ሆነ። በዛው ምሽት በኤምባሲው አምቡላንስ አስክሬኑም ወደ ምኒልክ ሆስፒታል እንዲላክ ሆኗል። እናም ሳይነጋ በዛው ምሽት እኔና ብርሃኑ በአምባሳደሩና በካርቢኔሪዎቹ ፊት ቃል ሰጥተን በፊርማችን አረጋገጥን። በበነጋው የሰራተኛችንና በአካባቢው የነበሩ ዘበኞች ቃልም ተወስዷል። ይህን ተከትሎም በወቅቱ በተለይ በግል ጋዜጦች የጀነራል ተስፋዬ ገብረ ኪዳን ሞት እጅግ በተዛባና እኛ በሌለንበትና ባልፈጸምነው በሚወነጅለን መልኩ እየተጻፈ የተዛባ መረጃ ለሕዝቡ መድረስ ጀመረ። የኢትዮጵያ መንግስትም የጣሊያን መንግስትን እነዚህ ነፍሰ በሎች ስጠኝና ዋጋቸውን ልስጣቸው እንጂ በሚል ቢማጸንም የጣሊያን መንግስት በውጭ ጉዳይ በኩል ሁኔታውን በማስረዳት ድንገተኛ ክስተት መሆኑና እኛን በወንጀል የሚያስጠይቅ ክስተት እንዳልተፈጠረ በመግለጽ ጠንካራ ምላሽ በመግለጫው ሰጠ። የጀነራል ተስፋዬ ልጆች ከውጭ ሀገር ወደ ውስጥ በመምጣት ወዳጅ ዘመድ ባለበት የተስፋዬን አስክሬን በቅዱስ ዮሴፍ ቤተክርስቲያን አፈር ሊያቀምሱም ችለዋል። እኔና ብርሃኑ በተስፋዬ ሞት አላግባብ ነፍሰ ገዳይ መስለን እንድንታይ ለጋዜጠኞችም ሆነ ላገኘቻቸው ሰዎች የፈጠራ ወሬ ታናፍስ የነበረችው ከጀነራል ተስፋዬ ጋር ልዩ ግንኙነት የነበራት ሰራተኛችን ወይዘሮ ተዋበች መሆኗን በጊዜ ሂደት ልንደርስበት ችለናል። ወትሮም መልካም የሆነ አመለካከት ለኛ ያልነበራት ኖሯልና እኛን ለመበቀል አሊያም ከጀነራል ተስፋዬ ልጆች ገንዘብ ለመቀበል ይረዳት ዘንድ የቻለችውን ጥራለች። ይህች ሴት የፈበረከችው መርዘኛ ወሬ ብርሃኑ የተስፋዬን እጅ ሲይዘው ሐዲስ ደግሞ ጭንቅላቱን በጠርሙስ መታው የሚል ነው።
ጋዜጦችም ይህም በቁም ነገር ወስደው አራግቦት ኖሮ ብዙ ሰው አሳስተዋል። በሀገር ውስጥም ሆነ ከውጭ ያሉ የኔና የብርሃኑ ቤተሰቦች በጉዳዩ ክፉኛ ተደናግጠው የነበረ ቢሆንም በጊዜ ሂደት በጽሁፍና በስልክ እውነታውን አስረድተን ልናረጋጋቸው ችለናል። ጓድ ብርሃኑ በዚህ የተዛባ የውሸት ወሬ በእጅጉ አቂሞብን ለነበሩ የተስፋዬ ልጆችም ጉዳዩን በግልጽና በሰፊው በደብዳቤ መልክ ጽፎ ተልኮ እንዲደርሳቸውና እንዲያነቡ አድርጓል። ራሱኑ ጽሑፉንም በሪፖርተር ጋዜጣ ታትሞ ለንባብ እንዲበቃ ማድረግ በመቻሉ ያሉባልታ ማዕበሉ በመጠኑ ጋብ ማለት ቻለ። በጣሊያን ኤምባሲ ለ30 ዓመት የነበረን ቆይታ ቀላልና ደስ የሚል ነበር ቢባል ውሸት ነውና ለማመን ይከብዳል። ጣሊያን ኤምባሲ ከገባን በኋላ ለመጀመሪያዎቹ 10 ዓመታት እንዳልኳችሁ ከማንም ጋር ከውጪ ካለ ሰው ከቤተሰብም ጨምሮ አንዳች ግንኙነት እንድናደርግ አልተፈቀደልንም ነበር። እናም እጅግ ከባዱ ጊዜ ያ ነበር ማለት ይቻላል። ከ10 ዓመት በኋላ በሕክምና ባለሙያ አማካኝነት ነው ሰዎቹ በስነ ልቦና እየተጎዱ ነው በሚል በዓመት ሶስቴ ብቻ ከቤተሰብ አካላት ሰው እንዲጠይቀን የተፈቀደልን። ኋላም እኛ በኤምባሲው ሳለን የቴክኖሎጂ መዘመን ማለትም የሞባይል ስልክ፣ ኢንተርኔትና ስካይፕ የተሰኙ መገናኛዎች መምጣታቸው በእጅጉ ቆይታችንን የሚያቀሉልን መሳሪያዎች ሆነው ተከስተዋል። የቴሌቪዥን ዜና መከታተልና ማንበብ ሲያልፍም መጻፍ፣ በእግር መንሸራሸር ከየዕለት ተዕለት ተግባሮቻችን መሃል ነበር ማለት ይቻላል። በጣሊያን ኤምባሲ በነበረን ቆይታ ወያኔ ከገባ በኋላና ሀገሪቱን ከተቆጣጠረው ወዲህ በተደጋጋሚ ቢችሉም በጉልበት አለዛ በማግባባት እኛን ከኤምባሲው እንድንወጣና እንድንታሰር ከፍተኛ ፍላጎት ነበር። የወያኔ የጊዜው ደህንነት ኃላፊ የነበረው ክንፈ የተባለው ሰውም ከሌላ በአዲስ አበባ ከተማ ከፍተኛ ስልጣን ከነበረው ሰው ጋር መጥተው በአካል በማነጋገር ሊያግባቡን ሞክረዋል። በእርግጥ በንግግራቸው እኛ በትክክል በኤምባሲው እንዳለንና በምን ሁኔታ ላይ እንዳለን በአይናቸው አይተው ለማረጋገጥ እንደሆነ መገመት ይቻላል። እነሱም ከጥበቃዎቻቸው ጋር በልዩ አጀብ እኛም በአግባቡ ለብሰን በኤምባሲው ካርቢኔሪ ጥበቃዎች ታጅበን ስጋት በመሰለ መልኩ ነበር የተገናኘነው ማለት ይቻላል። እንደው ዝም ላለ ማለት ሀገር እንዴት ነው ብንላቸው ያው ደርግ በግዴለሽነት በየቦታው መሳሪያ ረጭቶብን ትንሽ ተቸገርን እንጂ በተቀረው ሁሉ አማን አሉን። የረባ ነገር ሳናወራ በዛው እንደወጡ ነው የቀሩት። ያም ብቻ ሳይሆን ኤምባሲውንም ከውጭም በከፍተኛ ታጣቂ ኃይል መጠበቅና በአይነ ቁራኛ የመከታተል ነገርም ነበር። ነገር ግን ኤምባሲው ለኛ የጥገኝነት ከለላ ለመስጠት እስከፈቀደ ድረስ እኛን የመጠበቅ ግዴታ ነበረበትና ወያኔዎቹም እኛን ሊያገኙ የሚችሉበት እድል እንደሌለ በጊዜ ነው እየተገነዘቡ የመጡት። አቶ መለስ ዜናዊ ፕሬዝዳንት በነበረበት የመጀመሪያዎቹ ወቅቶች በ United Nation ሰዎች በኩል ከሀገር እንድንወጣ ይፈቀድልን የሚል ደብዳቤ እንዲደርሰው ለማድረግ ጥረት አድርገን ነበር። ምላሽ ግን ሳናገኝ ቀርተን በአንድ ወቅት የውጭ ጉዳይ ሚኒስትር የነበረው አቶ ስዩም መስፍን ለአንድ መጽሔት በሰጠው ቃለ ምልልስ እነዚህ ሰዎች ቀልደኞች ናቸው፣ ጭራሽ ወደ ውጭ ላኩን ይላሉ፣ ፍርድ ላይ ሊቀርቡ ነው የሚገባቸው የሚል ይዘት ያለው ምላሽ በመስጠቱ እኛም የጥያቄያችን ምላሽ እንዲያ ባለ ተዘዋዋሪ መንገድ አግኝተን ቁርጣችንን አውቀናል። ከጊዜ በኋላም በእስር የነበሩ የደርግ አባላት የሞት ፍርዳቸው ወደ ዕድሜ ልክ ተለወጠ ሲባልና በምህረትም የመለቀቃቸው ነገር በቤተ ክርስቲያኒቱ አስተባባሪነት እውን መሆኑን ስንሰማ ለኦርቶዶክስ ፓትርያርኩም ሆነ ለካቶሊኩም ካርዲናል የእኛስ ነገር እንዴት ነው ብለን የጻፍን ቢሆንም ውጤት ሳያመጣ ቀርቷል። እናም 30 ዓመት በጣሊያን ኤምባሲ ልንቆይና ከዛ ኋላም ጊዜ ሲገለበጥና ጊዜ ሲደርስ ልንወጣ የነጻነትን አየር ልንተነፍስ ግድ ሆነ።